እሺ፣ እኔም ትንሽ ነው የምጨምረው አቶ መንግስቱ ያለው ላይ። ትግሉን ዳር ለማድረስ ምንድነው፣ ምን ምን አይነት ሚና መጫወት አለብን ነው። ብዙ ብዙ ነገር መጫወት እንችላለን፣ ብዙ ነገር መስራት እንችላለን እና በየትኛው በኩል ነው፣ ውጭ ላለነው፣ ሀገር ውስጥ ላለው እንግዲህ የተለያየ ነው። እሱ እንዳለው የመሳሪያ ትግል ምንጊዜም ሰዎች corner ሲሆኑ፣ አይጦች፣ ድመቶች ምናምን corner ስታደርጓቸው attack mode ላይ ይገባሉ ያለ ነገር ነው እና እሱ ላይ ብዙ ውይይት አናደርግም። በውጭ ያለ ነው ግን ምን ዳር ለማድረስ ነው እንግዲህ ጥያቄው። ዳር ለማድረስ ምን ምን መደረግ አለባቸው ለሚለው ወንድሞቼ ከ historically፣ ከታሪክም ከፖለቲካ ሁኔታ በጣም የበሰለ ነገር ነው የተናገሩት እና ምናልባት ቀስ በቀስ በየቡድኑ፣ በየህዋሳችሁ፣ በየውይይቱ እየተፍታታ በደንብ ልንወያይበት። በስትራቴጂ ደረጃ የተናገሩት አለ። ኢትዮጵያዊነት ራሱ ለእኛ strategic መሳሪያ ነው፣ አማራውን ራሱንም protect ለማድረግ። ቅድም አቶ መንግስቱ ያለው ላይ እንዲህ አምጥቶ ራሱን የሚመጥን አቅም ሳይገነባ ለጠላት በሚመች ደረጃ ተዘጋጅቶ አይጠብቅም። መበተን ቢያስፈልገው በየቦታው እነዚህ ሁሉ ቅድም ወንድሞቼ የተናገሯቸው በዚህ በፖለቲካ ሂደታችን ውስጥ applied እየተደረጉ፣ እየተዘረዘሩ፣ ተጨባጭ ወደ ተግባር እየተተረጎሙ የሚሄዱ ፖለቲካ ሂደቶች ይመስሉኛል። እና እኔ ልጨምር የምፈልገው እዚህ ጉዳይ ላይ ምንድን ነው፣ ከዚህ ከፖለቲካውና ከእንትኑ ትንሽ ወጣ ያለ፣ ብዙ ጊዜ ደጋግሜ እናገረዋለሁ እናገረዋለሁ፣ አሁንም መልሼ መላልሼ የምናገረው እሱ ነው። ቅድም ሁላችሁ genocide ብልሃል። ከ genocide በፊት፣ genocide እንግዲህ ያው ሁላችሁም እንደምታውቁት አንድን population፣ አንድን gene pool፣ አንድን የሆነ የዘር ሐረግ ያለውን የህብረተሰብ ክፍል physically፣ genocide physically ማጥፋት ማለት ነው፣ ማውደም ማለት ነው። ያ ስራ ከመሰራቱ በፊት ግን እኔ ሁልጊዜ እዚህም ሀገር በሁሉም ሳይኮሎጂስቶች ዘንድ የሚታይ አይደለም፣ because እንደ radical እና ኃይለኛ ነገር ነው ብለው ስለሚያስቡትም፣ ግን አንድ ነገር ማካፈል እፈልጋለሁ። ከ genocide በፊት menticide የሚባል ብዙ ጊዜ አትሰሙትም። Menticide ምን ለማለት ነው? ልክ በዘር እንደሚጠፋ ሁሉ በአካል genocide certain group of population አንድ gene pool ያላቸውን ማውደም እንደሚለው ሁሉ አስተሳሰብን menticide፣ mental state ህን፣ ስነ ልቦናዊ ህልውናህን፣ ስነ ልቦናዊ ማንነትህን ማጥፋት አለ። ቆመን ብንወዛወዝም ብንሄድም ሰዎች በአካል ሳይሞቱ በማንነትና፣ ምክንያቱም እኛ body, mind, spirit ነው አይደል? የሰው ልጅ ዝም ብሎ አይደለም። በእነዚህ በሌሎቹ በማይዳበሰው ነገር ላይ የሚደርሰው ጥፋት፣ የሚደርስብን ጥቃት ከፍተኛ ነው ብዬ ስለማምን አንዱ ልናደርግ የሚገባው በተለይ ውጭ ያለነው የኔ ቢጤ ሰዎች፣ ቅድም እንደተባለው ምሁር ዝም ብሎ አካዳሚያዊ ምናምን ማለት ሳይሆን social thinkers የሚያስቡ፣ ሊያስቡና አርቀው ሊመለከቱ የሚችሉ ሰዎች ገና በአካል ከመጥፋቱ በፊት እንደ ህዝብ ቅድም እንደተባሉት ተበትኖ እንዳይቀር ከተፈለገ በአእምሮ መጀመሪያ ማዳን አለብን። በአእምሮ እንዳይመታ ማድረግ አለብን እና የምሁሩ ኃላፊነት አእምሮ እንዲመታ ሊዳርግ የሚችል የትግል ሂደት ምንድን ነው? ሳናውቅም ራሳችን ልንፈጥር የምንችለው ቅድም እንዳልኩት በአዙሪት አረንቋ ውስጥ መሆን፣ ማንወጣው ውስጥ እንትን ውስጥ መቀመጥ፣ እነዚህ በአካልም ብትኖር ቀደም ሲል ተገልጿል። ቅድም አንተ ሙሉቀን ያልከው ከሞቱት በላይ ካሉት በታች ሆነናል ያለው የ zombie life ማለት ነው። ውስጡ ህይወትህን ሳይኪ፣ ስነ ልቦና፣ ስነ አእምሮ ሳይኖር ዝም ብሎ እየበላ እየጠጣ ሲሞት ይሞታል። እንደዛ ነው። ያን ነው ራሳችንን አለመሆን። አማራነት ዝም ብሎ በአካልም እያለን መሞት ይቻላል፣ መጥፋት ይቻላል። So ምንድን ነው ባህላችን? ምን ማነን? ቋንቋችን፣ አነጋገራችን ብዙ ብዙ ብትመለከቱ እኔ ዶክተር ተስፋዬን በጣም ነው የማደንቀው። ብዙ ጊዜ አፍራለሁኝ አንዳንዴ፣ ያው እንደምታውቁት እንቀላቅላለን ከስንፍና። አሁን አንድ የተማረ ሰው በገዛ ሀገሩ ቋንቋ ሙሉ ሀሳቡን መግለጽ አለመቻል ያሳፍራል እንጂ ግን አሁን።
ነገር እያየሁ ነው። ብዙ ቃላት ዶክተር ተስፋዬ ስራዬ ብሎ አይ ሰዎች እኮ ሊያነቡት ይከብዳቸዋል፣ ምን አይደለም ብሎ ራሱ ሊናገረው የሚችል ነገር ነው እና በዛ መናገር መቀላቀል አልፈልግም። ግን ህዝቡ የራሱን ቋንቋ፣ የራሱ ማንነት፣ የራሱ ንግግር በአእምሯችን እንዳንጠፋ የመጀመሪያው ተግባር ሊሆን ይገባል። እነዚህ የሚያዘናጉ የምትሰሟቸው ንግግሮች የምንሰማውን አሁን ትግላችን እንዳይፋፋም ካደረገው ነገር በወያኔ ሲገባ እዚህ አካባቢ ከነበርነው ሰዎች ተነስተው የገቡ ዛሬ የድርጅቶችን መሪ የተቃዋሚ ሁሉ የሆኑት በሀሳብ ልዩነት ነበረ። እነዚህ ሰዎች ሲጀመሩ TPLF ብለዋል። ጸረ ኢትዮጵያ ናቸው፣ ጸረ አንድነት ናቸው፣ ጸረ አማራ ናቸው፣ በግልጽ አስቀምጠዋል በምንልበት ጊዜ ፕሮፓጋንዳው ይሄ ነው። የአስተሳሰብ ጦርነቱን መመከት መቻል ነበረብን፣ አላደረግንም። ጥቂቶች ስለነበርን ያኔ ምንድን ነው የሚደረገው? አሁን እሱን ተውና ደርግን መጣል ነው ምንትስ ምናምን የሚል ስካር ውስጥ ተገባ። እንዳናስብ እንዳንመለከት ዝም ብሎ በደመ ነፍስ የሚሄድ ሰው ምሁር አይደለም፣ ህዝብም አይደለም፣ የአማራም ባህሪ አይደለም። ማሰብ ማስተዋል ያስፈልጋል። ያ እንዳይሆን ፕሮፓጋንዳ ይወረወራል። አሁን ደርግ እንደዚህ መንግስቱ ይውደቅ እንጂ ትግሬዎች ኤርትራ እንዳትወጣ እንዳትገነጠል ሁሉ የሚያደርጉልን ናቸው። እኔ discussion ዶክተር ተስፋዬ ታስታውሳለህ ይሉን ነበር። አክሱም እነሱ ዋና ኢትዮጵያዊ ናቸው ለኢትዮጵያ አንድነት። ይሄንን እነሱ ግን አልዋሹም ለራሳቸው፣ ለእኛ ነው የዋሹት። እኛ ደግሞ ለራሳችን ዋሸን እንጂ እነሱ በፕሮግራማቸው፣ በዓላማቸው፣ በተግባራቸው ያሉትን ነው ሲፈጽሙ የኖረው እና ይሄ ቀላል አይደለም። በንግግር ደረጃ ሄደን እንዳንታገል ያን ጊዜ የተደረገው ደሴ አይ ሄደን እናያቸዋለን፣ ምን እንላቸዋለን፣ ይሄ ዳያስፖራ ያለው ነው የሚበጠብጠው ምን እየተባለ ነው። አሁንም በጥንቃቄ ወገኖች እንድናይ የምንፈልገው ሀሳብን እንደ ቀላል ነገር አሁን ወያኔን መጣል እንጂ ነው ደግሞ አዲሱ given ወያኔን መጣልማ ምን ልናደርግ ተሰደድን? ምን ልናደርግ እንታገላለን? Obvious የሆነውን ነገር እንደ እንትን ያቀርቡልናል። It's obvious ወያኔን ለመታገል ወያኔ ነው ጠላት እናውቃለን። እሱን አካሄድ ላይ የሚጥል አካሄድ ነው የምንሄደው ወይስ በስውር ወያኔን የሚያቆየው አካሄድ ነው የምንሄደው? የትኛው አስተሳሰብ ነው ወዴት የሚያደርሰው? ምንድን ነው የፖለቲካ መርኋችሁ? ምንድን ነው የፖለቲካ ፕሮግራማችሁ ብለን አንጠይቅም። ምንድን ነው የምንደረገው? በ emotion አሁን ጫፍ ላይ ወያኔ ደርሶ እናንተ ይሄን Mister X Mister Y የሚባለውን ድርጅት criticize እያደረጋችሁ ነፃ እንዳትወጣ አደረጋችሁ። በእኛ criticism ነፃ የማንወጣ ከሆነ ያ ድርጅት በቂ ብቁ አይደለም ከመጀመሪያው ማለት ነው። እና ይሄንን ለእንደዛ አይነት ነገር አንጋለጥ። ምርምርና ሀሳብን አስተሳሰብን ሁሉ ነገር የሚጀምረው ከሀሳብ ነው። በምድር ላይ ምንም ነገር የተሰራ ነገር የለም። Material የምናየው እነዚህ ነገሮች ይሄ ዓለም የተገነባው መጀመሪያ ባሰቡ ነው፣ በማሰብ ነው። ያን ሀሳብ በስራ ላይ ታውሉት። እኛ አስተሳሰባችን ላይ አሁን ለዚህ ነው እንዲህ እንዲህ የሚያደርጉን። በአማራ እንደራጅ፣ አይ አንደራጅ፣ ዛሬም ተነገ ወዲያም እንደገና አይ ኢትዮጵያዊነት መልሰን መላልሰን የምንሄድበት ምክንያት የሀሳቡን ጥራት ባለመያዛችን አንጓለን፣ ይሄ መንጓለል ያለበትን ታንጓልላለን፣ ከዛ ደግሞ ይለቀማል። ይሄን እንድታደርጉ ነው የኔ ፍላጎት። ልናደርግ የምንችለው እኔ እዚህ ሀገር ነኝ። I don't know በመሳሪያ ብዙ መታገል የምችል አይመስለኝም። አርጅቻለሁኝ። ለነገሩ እቴጌ ጣይቱ በ50ቸው ውስጥ ነው የሄዱት ጦርነት። ሁልጊዜ እሱን አስባለሁ። እሱም እንግዲህ እሱም ይሄዳል ደግሞ እና ችግር ላይ እንደርሳለን። በ60ዎችም በ70ዎችም እንል ይሆናል። ግን ያ አይደለም አሁን የማደርገው። በምናደርገው ነገር ግን በማንኛቸውም ስራ አንድ በሙሉ ልብ መሆን አለበት። በሙሉ ልብ ቅድም ወንድሜ ሲያነሳ ፕሮፌሰር መስፍንን ሆነ ሌሎች ምሁራንን የምወቅሰው አንዳንዱ ነገር በሙሉ ልብና በቀጥተኛ መንገድ እንዳንሄድ የሀሳብ ጉተታ ይፈጠራል። Cancel out ነው የሚያደርገው። ኢትዮጵያን አሁን ነፃ እናወጣለን፣ እንደገና ደግሞ ነፃ የማያስወጣ አስተሳሰብ እንናገራለን። አማራውን ነፃ እናወጣለን፣ አማራውን የሚጎትተው እናደርጋለን። ያ አንድ ልብ ስላልሆነ ነው። በአንድ ልብ ይላል ከቅዱስ መጽሐፍ ጀምሮ እስከ ማንኛቸውም ሳይንሳዊ ጥናቶች በአንድ ልብ እስካልተሄደ ድረስ የምንፈልገው ነገር ግብ አናደርግም ነው። አንድ ልብ እንሁን፣ በአንድ ልብ እንስራ፣ በራሳችን ውስጥ ማለት ነው። የመጀመሪያ ምንድነው የምንፈልገው፣ ምንድነው የማንፈልገው? ቀላል ነገር ይመስላል። ምንድነው የምንፈልገው፣ ምንድነው የማንፈልገው? ወያኔ ያሰፈረውን ስርዓት በዘር ከፋፍሎ ኢትዮጵያን አፍርሶ፣ ኢትዮጵያን ለማፍረስ አማራውን ደምስሶ ለመሄድ የሚያደርገውን ጉዞ አንፈልገውም ነው አይደል? የምንፈልገው የተከበርን የነበርንበትን ቦታ ልንይዝ የምንችል ሙሉ ነፃ የሆንን ባለታሪክ የሰለጠነ ህዝብ ሆነን መቀጠል ነው የምንፈልገው። ይሄ ከሆነ ለዚህ የሚያስኬድ ስራ እንጂ ከዚህ የሚጎትተን ማለት አይደለም። የምናደርጋቸው ነገሮች ስንወዳጅ ማለት ነው። እዚህ አካባቢ የኖርን እኔ ወገኖች ብዙ ጊዜ መውሰድ ለስንት ዓመት የኛ ዓለም አቀፍ የኢትዮጵያ ሴቶች ድርጅት ብለን አቋቁመን በወያኔ ላይ ማዕቀብ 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 አድርጉ፣ አትብሉ፣ አትጠጡ፣ እናዘን የሚሸጡትን ምናምን እንላለን። ይሄ ሁሉ resource real ቆራጥ የሆነ የእውነት በኢትዮጵያዊነቱ የሚያምን ሁለት ልብ ያልሆነ ወያኔ ቢፈርስም ደህና ከገባንም በዚህ በኩል ደህና whatever በሁለት የተከፈለው በዛ ስለምንመራ የጠነከረ ማዕቀብ እንኳ ኢኮኖሚ ማዕቀብ አያደርግም። ራሱ ተቃዋሚው ሄዶ ሲበላ ሲጠጣ ያዋለው በየቦታው አላመንበትም ማለት ነው። እንደዛ ከተጓዝን አናሸንፍም፣ ትግላችን ዳር አይደርስም። ግን በታሪክ ላይ ሲያለቅሱ ሲያላዝኑ የሚኖሩ ሰዎች እንዳንሆን ነው እኔ አማራው ላይ ከፍተኛ ጥሪ። ከዛ ባህል ወጥቶ በ action ላይ የምንፈልገው ታሪካዊ ቦታችንን ይዘን ከማንም ለማንም የምንጨቁንም አይደለንም፣ ማስተባበልም የለብንም፣ አልነበርንምም። ኢትዮጵያዊ አማሮች በሀገራችን ውስጥ በሙሉ ነፃነት መኖር እንፈልጋለን። ለዚህ የሚያስኬደውን ጉዞ ይዘን እንሄዳለን እንጂ የሚያሰናክለውን አናደርግም ለማለት ነው። እና አንድ ጠላት የሚፈልገውን አለማድረግ ከቋንቋ ጀምሮ ብሔር ብሔረሰቦች፣ ህዝቦች፣ ደቡብ እነዚህ የጠላት ቋንቋ ነው። ክልል ኢትዮጵያዊ የሆኑ ሰዎች ክልል ይላሉ። በረት ነው። ወያኔ ነው እኮ ያዘጋጀው። በወያኔ ፕላን፣ በወያኔ አስተሳሰብ ግማሽ ልባቸው እየሄደ ይሄ እንግዲህ ቅድም ካልነው ዶክተር ተስፋዬ አንስቶታል። ከዚህ ከ left ኡ thinking ኣችን ርዝራዥ በኢትዮጵያዊ world view ስለማናይ ነገሮች ኢትዮጵያዊ ርዕዮተ ዓለም ሊኖረን ይገባል። በኢትዮጵያዊ ኢትዮጵያን center ያደረገ መነሻችን እሱ ነው መሆን ያለበት። ልክ Afrocentrism፣ Eurocentrism እንደምንለው ኢትዮጵያን ለመታደግ ኢትዮጵያዊ፣ አማራን ለመታደግ የአማራ አስተሳሰብና አካሄድ መሄድ አለብን የሚለውን ጠላት የሚፈልገንን ቋንቋ መናገር የለብንም። ኦሮሞያ እኔ ከአሁን በፊት ብዬ ብዙ ሰዎች ኦሮሞያ የሚባል አገር የለም። ወያኔ ሊፈጥር ለምንድን ነው ይሄ ነው እንግዲህ ወገኖች እየገባችሁ ነው። አካሄዴ ከገባችሁ እናንተ የበለጠ ማፍታታት ትችላላችሁ። ይህን የምናገረውን የጓጎለውን ነገር በውይይት ማፍታታት ትችላላችሁ። ለምንድን ነው? አይ ይሄ ሚዲያ ስለሆነ ነው ኦሮሚያ የምንለው፣ ምንት ስለሆነ ነው መንግስት የምንለው። ከተቀበልኩ ተሸነፍክ። አለመቀበል እኮ ነው። ጠላትህ ያዘዘህን ነገር አትሰራም። That's ትግል ማለት እሱ ነው። So አንድ ልብ መሆን አለብን። Timing is important። ሙሉ ቀን እንዲሁ ለመናገር ለመወርወር ብዬ ነው። ይሄ ባሮ በዚህ አንዙር። ቅድም chapter መዘጋት አለበት ያልኩበት ምክንያት ምንድን ነው? ለሁሉ ነገር timing important ነው። አንድ ነገር ከታሰበ በኋላ ይተነፍሳል። ወደፊት ካልሄደ እንቁላል በ21 ቀኑ ካልተፈለፈለ ይገማል። ልጅ በ9 ወሩ ካልተወለደ still birth ነው። ለሁሉ ነገር ጊዜ አለው እና የእኛ ትግል አማራውም አሁን ያላለፉት 4-5 ዓመት እንደገና በጉራ ፈርዳ ምክንያት አማራው ይደራጅ የሚለው ንቅናቄ ሀሳብ ሲመጣ ከዛም በፊት ፕሮፌሰር አስራት ወልደየስን የመሰለ ሰው መስዋዕት አድርገን እንደገና ከ20 ዓመት በኋላ ይሄ ውይይት የተካሄደበት timing አለማወቅ ነው። ከአንዱ ወደ ሌላ መሸጋገር አለመቻላችን፣ hesitate በማድረጋችን፣ በመፍራታችን፣ confidence በማጣታችን እና የእኔ አንድ አምነን መነሳት አለብን እና ሶስተኛ፣ አራተኛ፣ አምስተኛ ፕላን የለም። ይህን ከሰጡን እዚህ እንቀመጣለን። ሲዳሞ ውስጥ ዝም ብሎ ዞን ብለው ከሰጡን እንቀመጣለን። እንደዚህ የሚባል ነገር የለም።
ለአማራው አገሩ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በያለበት ቦታ ሁሉ ራሱን ሊያስከብር ይችላል፣ ይችላል። እና አይ አሁን ወያኔ ጠንክሮብን አፍንጫችን ስር ሆኖ፣ ድሮስ እኔ በኢህአፓ ጊዜ ነበርኩ። እኔ high school ተማሪ ነበርኩ። ደርግ ወይም በደርግ የሚታዘዙ ፖሊሶች በሉ እኛ እዚህ እንጠብቃችኋለን፣ ሂዱና ወረቀት ረጭታችሁ ነው ብለውን አያውቁም። ከጎናችን እየሞቱ፣ ከጎናችን እየተገደሉ፣ እየታሰሩ ነው የተደረገው። እና ይሄንን thinking ነው የምላችሁ። ብዙ ነገር መጀመሪያ አስተሳሰቡ ይፈተሽ። የሚሰጠው ፕሮፓጋንዳ አስተሳሰብ እንፈትሽ። ለምንድን ነው ይሄ የሚባለው? ወያኔማ ሊገል ነው የተነሳው፣ ሊያጠፋ ነው የተነሳው። ስለዚህ በወያኔ ስር የሰላም ትግል ላልከው ነው። የሰላም ትግል ሰላማዊ ወይም non violence የሚባለው ትግል በእኔ በኩል ኢትዮጵያ ውስጥ አልተካሄደም። ስራዬ ተብሎ አንድ ቆራጥነትን ይጠይቃል። መራብ መጠማትን ይጠይቃል። ከጓደኞች ጋር መራቅ፣ ከእነሱ ጋር socialize አለማድረግ። ስራዬ ብለው ሁለት እህቶች ነበሩ፣ ህይወቱ አሁን አልፏል። መኢአድ ውስጥ የነበሩ፣ በእንግሊዝኛ ተተርጉሞ ወደ አማርኛ ተተርጉሞ በዩ ሁሉ አስቀምጠን ነበር። ሴቶች እንዲህ ነው እነ ጋንዲ ያደረጓቸው የሰላም ትግሎች፣ ዝም ብሎ አይደለም። የሰላም ትግል ማለት ህጋዊ ትግል አይደለም። ኢትዮጵያ ውስጥ የምናየው ወያኔ ከፈቀደ ሰልፍ እንወጣለን፣ ካልፈቀደ ሰልፍ አንወጣም። ከወጣን ይገለናል። እንደዚህ። ስለዚህ ቆራጥነት፣ commitment በጣም አስፈላጊ ነው። ቅድም ቃል ኪዳን ያለው ዶክተር ተስፋዬ ቃል ኪዳን ያስፈልጋል። በአስተሳሰባችን እየጠራ የጓጎለው ሁሉ እየታሸ እንጂ ይሄ የሚያጣድፉንን ሰዎች በሁለት አይን ማየት አለብን ወይ በጎን በአንዱ ማየት አለብን። ብቻ somehow አሁን ወያኔ ላይ ወያኔ ላይ ከሰይጣንም ጋር ሆኖ ወያኔ ላይ ከምንም ጋር ነው፣ እንደዛ አይደለም። ለምንድን ነው እንደሱ የማይሆነው? ተሸንፈሃል ማለት ነው። የተሸነፈ ሰው ደግሞ ጦርነት አይሄድም። የተሸናፊ መንፈስ ይዘህ ጦር ሜዳ አይሄድም። አሸንፋለሁ ብለህ ነው የምትሄደው። ግን እኛ ጋር የሚደረገው ስለማንችል ስለምንሸነፍ ከወዲሁ እንዲህ እናድርግ የሚለውን እኔ መቼም ለአማራው አማራነቱን እያስተዋለ ለትግሉ ይጠቀምበት የምለው ራሱን ይሁን፣ የአስተሳሰብ ጥራት ይኑረን፣ proactive እንሁን። ለምንድን ነው የምታገለው? እያንዳንዳችን መጠየቅ አለብን። እኔ አንደኛ ኢትዮጵያ በጣም ወዳታለሁ። በጣም የኖርኩት በጣም ትንሽ ነው፣ ግን ህዝቡ ተመልከቱ፣ ቁጭ ብሎ እንደዚህ የሚያዳምጥ እኔ ራሴ ትዕግስት የለኝም። ኢትዮጵያዊ ስለሆናችሁ ነው። ሌላ ሰው እንደዚህ፣ ሌላ ህዝብ እንደዚህ አያደርግም። ኢትዮጵያውያን በጣም ግሩም ህዝብ ነን። ዝም ብሎ ይሄ በፕሮፓጋንዳ ደረጃ ኢትዮጵያዊነት እንዲወርድ፣ ኦ ኢትዮጵያ ምቀኛ፣ አንዋደድ፣ አንስማማ ምናምን አንበል። ይሄ እኔ ምክር ነው። ትንታኔ ያለው፣ ሳይንሳዊ መሰረት አለው ይሄ የምናገረው። ሁልጊዜ negative ነገርን ካወራን ያንኑ ነው የምንስበው። ተመሳሳይ አስተሳሰብ ተመሳሳዩን ይስባል። This is law of attraction፣ ፊዚክስ ነው፣ ምንም ነገር የለውም። ስለዚህ ሁልጊዜ ኢትዮጵያዊ መጥፎ ነው። አንዱ ደግሞ ሌላ ቋንቋችን ብያቸዋለሁ። አበሻ የሚባል ነገር የለም ለነገሩ፣ እኔ አልልም ለነገሩ፣ ግን ሲገናኝ ምንድን ነው የአበሻ ነገር እንደው ምናምን ይላል አንዱ ለአንዱ። ይሄ ትግል ዳር አያደርስም። የዚህ አይነት ህዝብ ይሄን እያሰበ ቢደራጅ ድርጅት ውስጥ ይዞ የሚመጣው የስራ ስልትና የባህሪ personality እንደዛ ነው የሚሆነው። እና ሳላበዛው ብዙ ባጭሩ ምንድነው የአእምሮ ነፃነት ያስፈልገዋል። መጀመሪያ አእምሯችን ነፃ ይሁን ነው ያለው። ማንኛቸውም የተጨቆነ ህዝብ ያሳዝን ይመስለናል። የኛ የመጨቆኑ ብዛት፣ የአእምሮ መዋጡ ብዛት denial ነው። ኢትዮጵያዊ ምን ማንን እና ነው እኛ ፈረንጅ ልብስ የሚፈልገን? ማንን እኛ ምንድን ነው እኛ ዝም ብለን መናጤ ህዝብ ነን፣ አንተባበር ምናምን ነው የሚለው። So unnecessary ወቀሳ ማብዛት የለብንም። ቅድምም ከመጀመሪያ ያልኩት እንመልከት strength ኣችንን፣ ጥንካሬያችንን፣ ጥረታችን። እኔ እንደኛ ሰው አላይም በዓለም ላይ በየጊዜው ይሄን ሁሉ ለሀገሩ እንደዚህ የሚታክት። እና የመጥፎውን ሳይሆን ትልቁን ጥሩ ነገር እያጎላን ለትግል የሚጠቅመውን ባህሪ እያዋሃድን ከራሳችን ጋር የመጀመሪያው ዳር የሚደርሰው courage አለው፣ ሙሉ ልብ፣ ሙሉ ልቦና፣ በሙሉ ልብ ይላል አይደል የሀገራችን ሰው? በሙሉ ልብህ ስራው ነው የሚባለው። በሙሉ ልብ የቤታችንም የኑሯችን በሙሉ ልብ ስንሰራ ነው successful የምንሆነው። That same person መሆን አለብን። ድርጅቱ ስንመጣ ሌላ፣ እዛኛው ሌላ ነው።
ቤተክርስቲያን ውስጥ አንዳንድ እንደምላቸው እሁድ ክርስቲያን ሰኞ እስላም አትሆንም ነው ወይ ሌላ ሃይማኖት አትሆንም። ያንን ሁልጊዜ መደጋገም አለብን ለማለት ነው። ዳር የሚደርሰው በዛ መንገድ ነው። ለምንድን ነው የምንታገለው ያልኩት እኔ አንድ ህዝቡን እወዳለሁ፣ ኢትዮጵያዊን እወዳለሁ፣ ነፃነት እወዳለሁ። ለማንም ብዬ አይደለም። ይሄ አንዳንድ ድርጅቶች ልትወቅሳቸው ስትፈልጉ አካሄዳቸው መጥፎ ሲሆን እየታገለ እሱ እሷ እየታገለች ለእኔ እኮ አይደለም የሚታገለው። ያልገባው ለእኔ ብሎ የሚታገል ከሆነ ግን የትግል ሰው አይደለም። ነፃነት ወዳጅ መሆን አለበት። ይህ እኮ ነው ቅድም አማራ የሚለውን ወንድሜ ሲተረጉም በሃይማኖት ብቻ፣ አማራ ነፃ ህዝብ ነው። ሃይማኖትህ በእቃ በአህዛብ አይነት የምትኖር ሳትሆን ነፃ የሆንክ ህዝብ ነህ የሚለውን እኮ ስለያዘ ነው ክርስትናው ሃይማኖቱ ይሄን ነው የሚያስተምረው ክርስትና። እና የመንፈሳዊው የስነ ልቦናዊው ጥንካሬ እንደዋዛ የሚታይ አይደለም ለማለት ነው። በዛ ላይ መበርታት አለ ነበር ማለት ነው።
ዶክተር አበባ እንግዲህ
ተቋርጠሃል ሙሉቀን።
እሺ ይቅርታ፣ ያው mute እና unmute እያደረኩት ስለማወራ ነው እና አንዳንድ ጊዜ እንደዛ እንትኖች ሲፈጠሩ ዶክተር አበባ እንዲሰፋ ያለ ትንታኔ ሰጥተውናል። በተለይ ከአስተሳሰባችን እና ከአመለካከታችን ጋር በተያያዘ ራሳችን ቅድሚያ በራሳችን በውስጣችን ተሸንፈን ትግል ከጀመርን የትም ልንደርስ እንደማንችል በጣም ጥናቶች በነገራችን ላይ እና ይሄ አንደኛው ትልቁ ነገር አመለካከታችንና አስተሳሰባችን እንደምንችል ያለንን አቅም ማወቅ አለመቻላችን ሌሎቹ ድክመቶቻችን ናቸው። እነዚህን አርመን እንዴት መሄድ መቻል እንዳለብን ሰጠውናል። እስኪ አሁን ደግሞ ወደ ዶክተር ተስፋዬ ጋር እንሂድና ዶክተር ተስፋዬ እንግዲህ እርስዎም የ political science ምሁር እንደመሆኑ መጠን በተለይ በሀገር ውስጥ ያለውን ተጋድሎ አሁን የህልውና ተጋድሎ ጫፍ ለማድረስ እንዳለብን እንግዲህ ከዓለም አቀፍ የትግል ተሞክሮች አንጻር ሊሆን ይችላል፣ ከሀገራችን ታሪካዊ ሁኔታዎች አንጻር እያዩ ይህንን ይንገሩንና እንግዲህ ውይይታችን ወደ ማጠቃለሉ ብንሄድ እላለሁ። አመሰግናለሁ።
እሺ፣ እንግዲህ ዶክተር አበባ ጨርሰዋል ብዙ ነገር። አንድ ከትግል እኔ ሁልጊዜ መቼም የትግሉን ነገር ነው ቀደምትነት የምሰጠው። ግን ትግል ሲካሄድ በእርግጥ ዶክተር አበባ እንዳለችው አቶ መንግስቱ እንዳለው የስነ ልቦና ትጥቅ ያስፈልጋል። ይሄ መቼም ያለ ነገር ነው። ግን ከዚያ አንጻር አንዳንድ ነገር የታዘብኩትን በአጭሩ ነግሬያችሁ ብዙ ጊዜ አልወስድም፣ ልጨርስ እችላለሁ። ምንድን ነው ትግሉ ሲካሄድ ኢትዮጵያዊነት በጠቅላላ አማራነት ደግሞ በተለይ ራሱን የቻለ ማንነቱ ራሱ ባህሉ፣ መንፈሳዊነቱ ሁሉ ነገር ትጥቅ ነው፣ የትግል መሳሪያ ነው፣ የትግል መነሻም ነው። ይህን እናውቃለን። ግን ትግሉ የሚካሄደው በዚህ ወይም በዚያ መስክ ብቻ አይደለም። ይህ ግልጽ መሆን አለበት። አገራዊ ትግል ሁለገብ ትግል፣ ሁለገብ ሲባል ዝም ብሎ ጦር መሳሪያ ሰላም ብቻ ሳይሆን በተለያዩ የህብረተሰብ እና የባህል መስኮች፣ በሀሳቦች መስክ፣ በፖለቲካ መስክ፣ በባህል፣ ባህል ስል በሰፊው ስነ ጽሁፍን በሉት በሁሉ ነገር ትግሉ በቃ ቀደምትነት ይይዛል። ምክንያቱም priority ያለዋ የመኖር ያለመኖር ትግል ስለሆነ እነዚህ መስኮች በሙሉ ይመለመላሉ ወይም የትግል መስክ ይሆናሉ። በኋላ ሰላም ሀገር የምንፈልጋት ሀገር ስትቋቋም ምናልባት ጋብን ግን ምንም ለነገ የሚባል አይደለም። ሁሉ ነገር ምሁርም ሰው ቢሆን በሙያው ምሁራዊ ስራውን ሊሰራ ይችላል በአካዳሚ ተቋም። ግን ብዙ ጊዜ ባስተውሎ በስራው በዋና በአስተሳሰብ ችሎታው ያንን ትግል መግጠም አለበት። የዛ ትግል አካል መሆን አለበት። በተለይ ደግሞ ምሁራን እርግጥ ለምሳሌ boycott በማድረግ ወይም ሰላማዊ ሰልፍ በማድረግ ሊሳተፉ ይችላሉ። ተግባራዊ የሆነ ትግል ሊያካሂዱ ይችላሉ። ይሄ ያለ ነው። ግን በዋናነት ለሀገራዊ ትግሉ ለአማራነት ህልውና ትግል ተሳትፏቸው በዋናነት የሚጠበቅባቸው የአስተሳሰብ ችሎታቸው ሲጠቀሙ ነው። ለዛ ነው ዋና መሳሪያቸው ማለት ነው። እና ይህን ከሆነ አንዳንድ ተናግረናል። ይሄ ማስተውሉ ነገር አለ። ብዙ ምሁራን ጋር ከዚህ ከአደገኛ እና ትግሉን ለማፋፋም ምንድን ነው የሚበጀን፣ እንዴት ነው የምንሄደው ለሚለው መሰረታዊ ጥያቄ ብዙ ጊዜ የምሰማው መልስ ለምሳሌ እንትን አለ። ይሄ በጨዋነት፣ በመንፈሳዊነት፣ በመፈቃቀር እንደዚህ የሚሉት ነገር አለ። እነዚህ ነገሮች፣ እነዚህ እሴቶች በጣም ተፈላጊ ናቸው። የአማራነትና የኢትዮጵያዊነት አካል ናቸው። ይህንን አንክድም። ግን በጣም ብዙ መስዋዕትነት የሚጠይቅ የፖለቲካ ትግል አገር ለማዳን ምንድነው ድሮ ማኦ ሴዱንግ ያለው ነገር አለ። አብዮት አገርን ለማዳን አብዮት ሰው ሲመራ፣ አብዮት ሲያካሄድ፣ ለውጥ ሲያካሄድ እንደ የራት ግብዣ አይደለም ያለው ነገር አለ። አዎ፣ እና ማለት እሱ ደግሞ by the way ዝም ብሎ ስለ ሶሻሊዝም ኮሙኒዝም ሳይሆን በመጀመሪያ ደረጃ እሱ አገራዊ ፍቅር የነበረው ጽሁፉ ላይ አይታችሁ እንደሆነ እና ቻይና መነሳት አለባት ከወደቀችበት ብሎ ነው የተነሳው። እንግዲህ ሶሻሊዝም ምናምን ማለት ለዚህ ደጋፊ ነው ለሱ። እና እኛ ኢትዮጵያ ከወደቀችበት መነሳት ወይም ከወደቀችበት ውጥረት መውጣት አለባት ካልን ያ አይነት አካሄድ ነው የሚኖረው። እና እዚህ ላይ ለእናንተም በውይይትም ሊስፋፋ ይችላል። ይሄ ቅድም ዶክተር አበባ እንዳለችው ዝም ብሎ በአንዴ በሙሉ መግለጽ አይቻልም። ይሄ የዕለት ዕለት የተለምዶ ግለሰባዊ ተግባራዊ ይሄ ግብረ ገብነት በሉት፣ ይሄ ጨዋነት፣ ሰው አክባሪነት፣ ህግ አክባሪ ኢትዮጵያ እንደዚህ ነው። እኔ አንድ ምሁር የጻፈው ሰሞኑን አንብቤያለሁ እንደዛ የሚል የአስተሳሰብ ጥራት ወይ ችሎታ ሳይሆን መንፈሳዊነታችን ነው የሚረዳን፣ ኢትዮጵያዊነት ማለት ይሄ ነው፣ አማራ ማለት ይሄ ነው ይላል። ይሄ አካሄዳችንን ነጣጥለን ማየት አንችልም። ቅድም እንዳልነው አማራነት እና ኢትዮጵያዊነት ተደጋግፈው እንደሚሄዱ በትግሉ መንፈሳዊነትና የዓለማዊ የአስተሳሰብ ችሎታ፣ ስልት ማሰብ ችሎታ ወደ ጎን የሚሆን አይደለም። እንዲያውም በፖለቲካው ትግል ምክንያቱም የአማራውን ተጋድሎ እኮ ፖለቲካዊ ነው። እሱ ላይ ቀደምትነት የሚሰጣቸው ይሄ ያለምንም ይሄ ዝም ብሎ ስሜታዊ ውዥንብር በደንብ አስተውሎ ስልት አበጅቶ የሚመጣውን የነገው እንዴት ነው፣ የጠላት አካሄድ እንዴት ነው፣ ምን ሊቃጣብን ይችላል፣ ምን ምላሽ አለን የሚል ራቅ ያለ ታክቲካዊም ስልታዊም ስነ ልቦና ይዞ ነው የሚነሳው። ይሄ እንግዲህ ያለ ይመጣ ነው እና ይሄ ከፍተኛ መስዋዕትነት የሚጠይቅ ተጋድሎ ዝም ብሎ በጨዋነት ይሄ እንግዲህ ምንድን ነው አለ ቦታው ቦታ አላቸው። ሁሉ ነገር ቦታ አለው በትግሉ። ለምሳሌ በስነ ጽሁፍ የተካነ ሰው ኢትዮጵያዊ ለትግሉ ጥሩ አስተዋጽኦ ሊያደርግልን ይችላል። ይህን ሲያደርግ ግን እሱን እንደ ካድሬ ወይ እንደ ፕሮፓጋንዳ ጻፍ ብለህ አይደለም። ግጥሙ የሚጽፈው ያ ረቂቅ የሆነ መንፈሳዊ ሰው መንፈሳዊነቱን ሳይተው ነው እንግዲህ ኃይሉን የሚያበረክተው። መንፈሳዊነት እኮ ከዛ ከወጣና ዝም ብሎ የካድሬ ቄሶች አሉ። አሁን አንዳንድ ጎንደር ለምሳሌ ሰውን ጋብ አድርጉልን የሚባሉ በወያኔ፣ ያ መንፈሳዊነት አይደለም። ያንን መንፈሳዊነትን abdicate አድርገዋል ማለት ነው። እና ስልት ምሁራዊነት እንደዚህ ነው። ሀሳብህን አንድ ምሁር እንትኑን ተከብሮ ይሄ ምሁራዊ ችሎታው ተከብሮ በዛ ነው አስተዋጽኦ ሊያደርግ የሚችለው እንጂ እሱን እንደ ካድሬ ለውጠን አይደለም። እና ይሄ የምለው ምንድን ነው፣ ትግሎች በትግሉ የአማራን ህልውና ማዳንም ሆነ ሀገራዊ ህልውናን ማዳን በተለያዩ ሰዎች ይካሄዳል። ግን አምታታ ለምሳሌ የሚያስፈልጉ የትግል መስኮች በውስጥ በመስክነታቸው ይካሄዳሉ። ያንን ማቀናበር እና ትግሉን ፖለቲካ አመራር መስጠት የሚችሉ መሪዎቻችን ዝም ብሎ በዘልማድ ጨዋነት የምንገምታቸው ወይም ደግሞ አይደለም። ምክንያቱም አንዳንድ ከባድ ውሳኔዎች ማድረግ ይኖርብሃል ስትታገል። የሞት የሽረት ትግል ነው። እዛ ላይ ጨዋነት እንዲያውም አንድ አስታውሳለሁ፣ አንድ እንትን story አንብቤያለሁኝ። የወልቃይት ጠገዴ ውስጥ አንድ የሚዋጉ ሰዎች አንዲት ሴት ዝም ብሎ የተጎዳች መሰለቻቸውን አገኟትና ግን ለቀቋት። ምክንያቱም secure ም ነበረ የነበሩበት ቦታ፣ የጠላት ሰላዮች አልነበሩበትም። ግን እሷን አልጠረጠሯትም። ግን it so happen ባሏ የወያኔ መሪ ነው። ሄዳ ነግራ ብዙ ጉዳት አደረሰችባቸው። ይሄን ምለው ምንድን ነው፣ ቅድም ዶክተር አበባ ያለችው ነገር አለ። ይሄ ቆራጥነት እንግዲህ ጨዋነት ጥሩ ነው፣ ግን ትግል ላይ ጨዋ ቦታ አለው፣ ግን እዛ ላይ ቆራጥነት ያስፈልጋል፣ vigor ያስፈልጋል፣ decisive መሆን ያስፈልጋል፣ ወሳኝ እና ይሄ ያለ እና አይምታታ ነው የምለው። ምክንያቱም ይሄ በዘልማድ ከሄድን ያ ይሆናል። እንዴ ጨዋነት ግን ትግል ላይ የምታደርገው አለ። ሰው ዝም ብለህ አጉል የሰው ነፍስ አይጠፋም። በተቻለ መጠን የሰዎች ስብዕና ይከበራል። ግን ትግል ደግሞ ቀላል አይደለም። ወይ እሱ ነው የሚሞተው ወይ አንተ ነው የምትሞተው አንዳንድ ጊዜ እና ቆራጥነት ያለ ነው። ይሄ ደግሞ በቅርሳችን በቅድመ አያቶቻችን ያለ ቆራጥነት ነው፣ ተዋጊነት። የኛ ህዝብ እኮ የምናወድሰው ብዙ ብዙ ቅድም ዶክተር አበባ እንዳለችው በተለያዩ መልኮች ነው። አስተዋይነት፣ መንፈሳዊነት የኛ እንትን ነው። ግን ቆራጥነት፣ ታጋይነት ሲያስፈልግ እኮ ጎራዴ ትመዛለህ እና ይሄ ስላለ ጎራዴ መምዘዝ ብቻ ሳይሆን ደግሞ ትጠቀምበታለህ እና ይሄ ስላለ እውነቴን ነው። እና ይሄ ነው እኔ እንደው እኔ ዶክተር አበባ ጋር እስማማለሁ። ይሄ እኔ የጦር ሰው ሆኜ አይደለም፣ አባቴ ምን የጦር ሰው የነበረ ቢሆንም ግን ቦታ ቦታ አለው ሁሉ እና ይሄንን እናምታታ ለማለት ነው። በዚች ደመድማለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ ዶክተር ተስፋዬ። ምናልባት የመጨረሻ መሆኑን ስላልነገርኳቸው ለአቶ መንግስቱ በተባሉት ነገሮች ላይ ምናልባት የሚጨምሩት ነገር ካለ የአቶ መንግስቱን ሀሳብ እንስማና ያው ውይይታችንን እናጠቃልል ማለት ነው።
Okay፣ እግዚአብሔር ይስጥልኝ። ያው ተሳታፊዎቻችንም በትዕግስት በመቆየታችሁ ከፍተኛ ምስጋና ነው። በጣም ዶክተር አበባ ገልጸዋለች። ግን የሀገር ጉዳይ ስለሆነም ያው የጋራችን ነው። ሁለቱ በሰፊው ብለውታል። በዛ ላይ የሚጨምረው የለኝም። ግን አንዳንድ ከረሷቸው ነጥብና ወደ ማጠቃለያው ከሄድን ደግሞ ምን ማለት እንዳለብኝ አንዳንድ ነገር እንድል ነው። ቅድም ያው አማራ የሚለው የለም የሚሉት ሰዎች እና ያ ሊያነጋግረን አይገባም። አማራ የሚለው መረጃ አማራ የሚል ህዝብ በዛ በሰሜን ተራራ በዚህ ወደ አገው ምድር አካባቢ እንደነበረ ከ2000 ክርስቶስ ዘመን ክርስቶስ ልደት በፊት እና አሁን ስንደምረው 4000 ዘመን በፊት ማለት ነው። እና እዛ ላይ ያቆማል። ይሄ አያከራክረንም ማለት ነው። ከዚህ በኋላ መተን አሁን ደግሞ ያላየነው opposite መንግስትና ተቃራኒዎች ምን ይላሉ? የአማራው ሊቃን የአማራው ወገን ተነሳብህ፣ የቀድሞ ስርዓት ሊያመጣብህ ነው፣ የማስፈራሪያ እቺ fear factor ይሄ ነው የሚገፋው። ግን እዚህ ላይ የአማራው ህዝብ አሁን ቅድም እንዳልን ህዝብ ጨቋኝ አይደለም። የአማራው ህዝብ ግፍንም ፈላጊ አይደለም። የአማራው ህዝብ ከሌሎቹ የአማራው ገበሬ ድሃ ህዝብ ከሌሎቹ የተለየ አይደለም። ይህንንም አሁን እየታየ ነው። የአማራው መሬቶችና አካባቢዎች ማየት ነው። አውቆታል ህዝቡ ሁሉ፣ ኦሮሞም ያውቀዋል፣ ሌላውም ያውቀዋል። ግን እንደው ለመግለጽ ያህል ፊውዳሉ ወይም የዘውዱ ስርዓተ ማህበር የመሬት ባላባትነት ሊመጣ አይችልም። ይሄ የህብረተሰብ ሳይንስ ሂደት ነው። በ1974 የፊውዳል መንግስት የመሬት ይዞታ የባላባትና የጭሰኛ ወይም አስተዳደር ተሰብሯል፣ ሄዷል። ስለዚህ የህብረተሰብ እድገት historical materialism አንድ መንገድ ነው፣ one way ነው፣ ወደኋላ መመለስ አይቻልም። ስለዚህ ከዚህ በኋላ አሁን ኢትዮጵያ የምትሄደው ወደ ካፒታሊዝም ነው፣ መዋለ ንዋይን ማልማት ነው። እና ይሄ ለሌሎቹ ይሄ ዝም ብሎ fear factor የመፍጠርና የፕሮፓጋንዳ ነው እንጂ ምንም ይዞ የሚመጣው ነገር የለም። የአማራ ህዝብ አሁን የሚመጣበትን እልቂት ማቆም፣ መከላከል፣ ከሌሎቹ ብሔረሰቦች ጋር አብሮ በእኩልነት አብሮ የሚለማበትን የግለሰብ ነፃነት የሚጠበቅበት Universal of Human Rights Declaration 1948 ላይ ወይም 45 ላይ ታወጀው። በዛ መሰረት አንድ ሰው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መሄድ፣ መዘዋወር፣ መልማት፣ ማልማት፣ መስራት ይችላል። አማራም፣ ኦሮሞም፣ ጉራጌም ወዘተርፈ ይችላል። ያን ወደዛ ነው አብሮ በጋራ የሚታገል እና ራዕዩ ይሄ ነው። ስለዚህ ይሄ ሁሉንም አንድ ላይ የሚያካትት ሁሉንም አንድ ላይ የሚያበለጽግ ነው እንጂ የሚያስፈራና የሚመጣ ነገር አይደለም። በዛ በተቃራኒ ወገን ያለው ይሄ እንደ fear factor ሆኖም ሊገለጽ አይችልም። የውሃ የማይቋጠር መፈክር ነው። ሌላው ምንድነው? ልማት የሚለው ጉዳይ ነው።
የልማታችን ተቃዋሚዎች ሁልጊዜ ሰምታችሁ ከሆነ በኢትዮጵያ የልማታዊ ተቃዋሚ፣ የልማታዊ ተቃዋሚ፣ የልማታዊ ተቃዋሚ። በጣም የሚገርመው አደገኛውና ካላቸው ሰራዊት ማለት TPLF ማለት ነው ካላቸው intelligence በላይ ከፍተኛው ህዝብን የሚያወናብዱበትና international community ውንም confuse የሚያደርጉበት ልማት የሚለው ቃል። ልማት ምንድን ነው? አዎ ለምሳሌ አዲስ አበባ ብንወስድ ህንፃ እናያለን፣ መንገድ ስራ አለ። ግን ልማቱ ማን ጠፍቶ ማን ሞቶ ነው ያ የሚገነባው? ከማን ተወስዶ ማን አልቆ ነው? ይህም መመርመር አለብን። ቤት መስራትና አፈናቅሎ በልማት ስም ተብሎ 5,000 2,000 ሰው ቤተሰብ አባወራ ይነቀላል። Eviction ነው፣ ethnic cleansing ነው። ያ መሸፈኛው ግን ልማት ነው። ግን ያ ልማት ጥፋት ነው። በሚሰሩ ቤቶችና ጥርጊያ መንገድ በሚወጡ የባቡር መንገዶች ወይም ድልድዮች ብቻ የሀገርንና የሕዝብን ሉዓላዊነት የምንገምት ከሆነ እነ ደቡብ አፍሪካ ነፃ መውጣት አልነበረባቸውም። እነ ሮዴሽያ ዚምባብዌ አሁን ነፃ መውጣት አልነበረባቸው። ምክንያቱም ደቡብ አፍሪካ ፕሪቶሪያ፣ ጆሃንስበርግ ከአውሮፓ ከአሜሪካ የሚበልጡ ውብ ከተሞች ናቸው። ነገር ግን የ African National Congress ANC ን እና የሌላውም የአፍሪካ ጥቁር ህዝብ ለደቡብ አፍሪካ የዓለም ህዝብም የተጯጯኸው ነፃነት ጥቁሩ በሀገሩ ተነቅሎ ሁለት ሶስተኛ ዜጋ ሆኖ ተወርውሮ ለድህነትና ለረሃብ የተጋለጠ በመሆኑ ነፃነት ስለሌለው ነፃነቱን እንዲያገኝ ነው። በከተማ ውበትማ ከሄድን ፕሪቶሪያ was still beautiful፣ ጆሃንስበርግ ቆንጆ ከተማ ነው። ግን ያ ጥቁሩ ተነቅሎ ተወስዶበት ጥቂት ነጮች የወሰዱት ነው። I think ያ ነው ይሄ ልማት ኢትዮጵያ ውስጥ ይሄ ነው ያ አዲስ አበባ ላይ ተጀመረ። መጀመሪያ ማፍረስ ተጀመረ። ምንም አላለም። ከሚኖሩበት ከአጽመ ርስታቸው ላይ አያት ቅድመ አያቶቻቸው ከገነቡት ቤት ላይ ተፈንቅሎ ልማት ስም በጣም የሚያሳዝናችሁ መፍረስ እንኳን የሌለባቸው ቤቶች እየፈረሱ አሁን እዚህ አሜሪካን ሀገር እንኖራለን። ህንፃ ለመገንባት እዚህ አሌክዛንደር Old Town ያለውን ቤት በሙሉ በግሬደር ማፍረስ፣ ይህም ሆኖ ተመጣጣኝ compensation እንዳይሰጣቸው እንደዚህ አፍርሶ በየታዛውና በየመንገዱ ሲጠላሉ ምንድን ነው depopulation፣ poverty፣ ለረሃብ ለበሽታ ይጋለጣሉ፣ ያልቃሉ። አሁን demography ው ራሱ ተወሳስቦ ተቀይሯል። ስለዚህ ይሄ ልማት የሚባለው ልማት ተጻራሪ የልማት ተጻራሪ የሚያሉት አይደለም። ለብዙሃኑ የኢትዮጵያ ሕዝብ ያ ልማት ጠላቱ ነው፣ ማጥፊያው ነው። ይሄ colonialist ኦች በአፍሪካ ውስጥ በኤዥያም የተጠቀሙበት እንደዛ ነው ያደረጉት። እና colonialist ኦች ዛሬ የያዟቸው ከተሞች ሆነው የምናያቸው ለአፍሪካዊው ለ indigenous ኡ ለህዝቡ አስቦት አልነበረም፣ ለራሳቸው ነው። ብዙ አፍሪካውያን አልቀውበታል፣ ተነቅለው ተወርውረው። ስለዚህ ይሄ ነው ዛሬ የ TPLF መንግስት ልማት ብሎ የሚለን ይሄ ነው። የአባይም ግድብ አሁን የምታዩት ነው፣ የምትመለከቱት ነው። ያ በትክክል እውነት ለኢትዮጵያ ህዝብ ሊጠቅመው አባይ አሁን እንደው በጣም አከረር ካበሉ እንጂ አባይ አማራ ነው። ይህን የሚቃወመው ካለ አባይ አማራ ነው። ማንም እነ ጄምስ ብሩስም የጻፉት ይኸው ነው። Source of the Nile አባይ አማራ ነው። ግን አባይ ዛሬ አማራ አይደለም። ሱዳን ድንበር ላይ እዛ ከጎጃም ተወስዶ ቤኒሻንጉል ላይ እንዲያውም አሁን ማነው እየሰፈረ ያለ? ሁሉም ኢትዮጵያዊ ተንቀሳቅሶ የሚኖርባት በእኩልነት አገር መመስረት ጥሩ ነው። ግን አንዱን ጨርሶ አንዱን ነቅሎ አንዱን አጥፍቶ አንደኛው መጥቶ የዚህ የ devious የሆነ የ colonialist ኦችን economic plan development ጸረ ኢትዮጵያ መቆም አለበት፣ deter መደረግ አለበት። ስለዚህ ሁሉም ብሔረሰብ ማሰብ ያለበት መመልከት ያለበት ዛሬ እስላሙ እምነቱ ቤተ መስጊዱ ተደፍሮ ልጆቹ ተገድለዋል፣ ልጆቹ ተሰደዋል። ክርስቲያኑም እንደዚሁ፣ አማራውም እንደዚሁ፣ ኦሮሞውም እንደዚሁም፣ ቤኒሻንጉሉም ጋምቤላውም ከፍተኛ እልቂት እየደረሰ ነው። ስለዚህ ጠላታችን ምንድን ነው ማለት ነው? አሁን አንድ ነው ማለት ነው። አንድና አንድ ብቻ። ስለዚህ እሱ ላይ focus አድርገን ሁላችንም ወደ አንድ direction ተረባርበን ኢትዮጵያ የምትነሳበትና የሁሉም ብሔረሰቦች የሁሉም ሰው እኩልነት የሚከበርባት አገር እንድትሆን መታገል አለብን። በኦሮሞና በአማራ ላይ ባለው አንድ ነገር ማለት ፈልጋለሁ። ዛሬ የምናያት አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራው ሕዝብ ብቻውን የሞተባት ባንዲራ ብቻ ነች። የኦሮሞው ሕዝብ፣ የሀዲያው ሕዝብ፣ የትግሬው ሁሉም የሞተባትና በአጥንት በደማቸው የከሰከሱባት ነች እና የጋራችን ነው ማለት ነው። ስለዚህ ይህንን በዚህ መልክ አስበነው ወደዚህ የምንሄድበትና ጠላታችን ላይ አንድ ጠላታችን ላይ ብቻ focus ማድረግና ትግሉ ረጅም እንዳይሆን በአጭር ጊዜ ውስጥ ነፃነት የሚመጣበትን መንገድ ማየቱ ነው የሚበጀው። Thank you.
እሺ፣ አቶ መንግስቱን በጣም አመሰግናለሁ። እንግዲህ የነበረውን ቆይታ እያጠቃለለ ነው። እንግዲህ አጠቃላይ ያለው ሁኔታ ስንመለከተው በተለይ በሀገር ውስጥ በውጭ ያለው የአማራ ሕዝብ የአመለካከት ለውጥ እንግዲህ መጨረሻ ላይ እንግዲህ አቶ መንግስቱ በጣም እዚህ አዲስ አበባ ላይ፣ በነገራችን ላይ አዲስ አበባ ላይ ሲያነሱ አንድ ያስታወሱት ትዝ ያለ ነገር አለ። በነገራችን ላይ አዲስ አበባ ላይ የተፈናቀለው የአማራ ሕዝብ ብዛት ከመተከልና ከከማሽ የተፈናቀለው የአማራ ሕዝብ ድምሩ ሀገራችን ላይ እና እንደው አቶ መንግስቱ ሲያነሱት ያስታወስኩትን ለመግለጽ ያክል ነው። ጠቅለል ስናደርገው የአመለካከት ለውጥ ስንል በነገራችን ላይ አንድ የማስታውሰው አባባል አለና ባሉን በመሸጥ ሰው አሉና ባሉኖቹን የባሉን ገበያ በጠፋበት ጊዜ ባሉኖቹን እየነፋ ወደ አየር ይለቃቸዋል። ህፃናት መጡና በዛ ጊዜ ሰውየውን ያን ባሉን እየነፋ ወደ አየር የሚለካውን ሰውዬ ሄዶ አንድ ልጅ ሂዶ ጥቁሩን ባሉን ወደ ላይ ብታንሳፍፈው ይሄዳል ወይ ብሎ ይጠይቀዋል። እና ሰውየው የመለሰለት ምንድን ነው? በውስጡ ያለው ነገር ነው እንጂ ባሉኖቹ color አይደለም ወደ አየር ላይ እንዲሳፈፉ ያደረገዋል ይባላልና ምን ለማለት ነው? በውስጣችን ያለው ነገር ነው ለአሸናፊነት ሊያበቃን የሚችለው እንጂ ወይም ደግሞ ምንድን ነው እያንዳንዳችን አማራ በመሆናችን ብቻ አይደለም፣ ግን በውስጣችን ተሰንቀነው የተነሳነው ወኔ የአባቶቻችን ታሪክ የአባቶቻችን የትግል ሂደት ስንመለከት አባቶቻችን ልጆች ነን ወይንስ መግድ ይወልዳል እንደሚባለው ለውጥ እያንዳንዳችን መጠየቅ ያለብን ይመስለኛል። እና የአመለካከት ለውጥ ማምጣት ትልቁ ነገር ነው ለማለት ነው። ሌላው ግን በተቃዋሚ በኩል በተለይ በአማራው በሌላው ተጋድሎ በሚኖሩ አካላት ምንድነው ችግር አለ። ይህ አገር በቀል ወይም ደግሞ ኢትዮጵያ ውስጥ ያለ ፋሽስታዊ ስርዓት ታሪክ ካሉት ፋሽስታዊ ስርዓቶች ሁሉ ረጅም ዕድሜ የኖረው አካል ሳይሆን አይቀርም እና ፋሽስታዊ ስርዓት ብዙዎቻችንን አሳንሰን የመመልከትም ችግር አለ። እንግዲህ እየገጠምነው ያለው ጠላት በደንብ የተደራጀ፣ ትጥቅ ያለው፣ ኢኮኖሚውን በሞኖፖሊ የያዘ፣ ጠባቂ አካላትን ጥገኛ የሆኑ ባለሀብቶችን የአንድ ብሔር በውስጡ የያዘ ነው። ይህን ነገሮች ሁሉ የመመልከት ችግር አለና ይህ እኒህ ነገሮች ካስተካከል ሁላችን ግብ የማይደርስበት ምክንያት አይኖርም። I hope ዛሬ ያለንን አጠቃልለው የሚል እምነት አለን። እንግዲህ ወደፊት በሚኖሩ ውይይቶች ካችሁ ጋርም ከሌሎች አማራ ምሁራን ጋር ኩራት የሚገባን ይመስለኛል። ይህንን የነበሩት መላሽ በ political science ምሁር ናቸው። አቶ መንግስቱ አስፋው ደግሞ የታሪክ ምሁር ናቸው። ዶክተር አበባ ፈቃደ ሳይንስ ዘርፍ የሚባሉ ምሁር ናቸው። ስለዚህ እኔ ከአውሮፓ ሁኜ በ Skype ነው ውይይቱን የሞከርኩት። አብረን physically በአንድ ቦታ ላይ ብንሆን ደግሞ ብዙ ጥያቄዎችን ጠይቀን ብዙ ልንማማር እንደምንችል አምን ነበር። Anyway እነዛ ነገሮች መኖራቸው ወደፊት የማይቀር ነው። እንግዲህ በሌላ ጊዜ እንገናኛለን። ይህንን ዝግጅት ያዘጋጀልን የመላው ዳግማዊ መዓት ነው። እንግዲህ ዳግማዊ መዓት እናመሰግናለን። በዝግጅቱ ላይ ለነበራችሁ ሰዎች ይህንን ፕሮግራም ለሚከታተሉ እንግዲህ ትልቅ ትምህርት ሊያገኙ እንደሚችሉ አምናለሁ። እንግዲህ ጨርሻለሁ። እንግዲህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ከመሄዱ በፊት እሱ ይኖራል። አንድ ቅድም አነባለሁ ያልኩት አንድ ነገር ነበር እንዲሰማ እፈልጋለሁ።
ሙሉቀን ከኛ ጋር ትንሽ ትቆያለህ። ትንሽ የተለየ ሌላ አንድ ዝግጅት አለን ነው ዶክተር አበባ የምትለው።
ዝግጅት እንኳ አይደለም፣ ግን ቅድም አንድ ግጥም አነባ ኢትዮጵያ አንዳንዴ ነው ለምንድን ነው የሚፈልጓት ጠላቶች? Globally ያለውን ነገር ብዙ አልተመለከትንም። ብዙ global conspiracy ባይሆን ኢትዮጵያ ያላት ሀብት ሌሎች ዘይት ምናምን እንዳላቸው ሀብታችን እኛ ነን እኛ እና መንፈሳዊ ኃይላችን ተብሎ ነው የሚገመተው ከጥንት ጀምሮ። እና ያንን እንትን የሚል ቅድም ሆመር የግሪኩ በመቼ ዓመተ ምህረት እንደሆነ ትዝ አይለኝም። የግሪኩ ሰውዬ ፈላስፋ ስለ ኢትዮጵያ ቅድምም ስለ ሰሜን ተራራ ሁላችሁ አንስታችኋል እና ከሰሜን ተራራ ጀምሮ የሚጀምረው ሰሜን ተራራ በዛን ዘመን playground of gods ተብሎ የሚጠራው የህዝቡን እንግዲህ የባህሉና ከመንፈሳዊ ህይወቱና ረቂቅና ሳይንሳዊ የነበረ ህዝብ መሆኑንም የሚያመላክት ነውና ሐዲስ ዓለማየሁ ለአንተ ነው ሙሉቀን ይሄንን ማነብልህ ትንሽ ነች። ሐዲስ ዓለማየሁ ከመሞታቸው በፊት ይህንን በላቲን የተቀኘውን ሆመርን ወደ አማርኛ ተርጉመው ኢትዮጵያዊነት የምትል ትንሽ መጽሔት ነበረቻቸው እና እዛ ውስጥ አለ። ይሄ ኢትዮጵያዊነት ነው አማራው የያዘው። አማራው በጣም ብልህ ነው፣ ጥሩ ነገር ያውቃል ማለት ነው። እና ሌሎች ሞኞች ናቸው አማራን ኢትዮጵያዊነትን ወርውረው ለመሄድ የሚፈልጉ። አንዳንዴ ከዶክተር ተስፋዬ ጋራ እንወያያለን እና ይሄንን ተው መሄድ ከፈለጉ ይሄዱ የምንልበት ቀን አለ። አልገባቸው በእጃቸው ያለው ነገር። እና ምን ብሎ ተቀኝቷል ሆመር? ምን ይላሉ መጨረሻው ላይ? ይሄ እንግዲህ ኢትዮጵያዊነት የሚል ደርግ እነዚህ ሰዎች ከመግባታቸው በፊት አንድ መጽሔት ያወጡ ነበር ትልልቆቹ ሰዎች ከኛ በፊት የነበሩት ምሁራን። እና ምን ይላሉ? እስቲ ሆመር በኤልያድ እና በኦዴሲ ከጻፈው ውዳሴ ኢትዮጵያውያንን በአንድ ላይ ተሰብስቦ ወደ አማርኛ ግጥም ሲተረጎም ከሞላ ጎደል የሚመስለውን ለማሰማት ይፈቀድልኝ ይላሉ ሐዲስ ዓለማየሁ። እና ግጥሟን በአማርኛ ይተረጉሙታል ማለት ነው። ምን ይላሉ? እናንተ ኢትዮጵያውያን ከሰው ዘሮች ሁሉ እንከን የሌላችሁ፣ ከተንኮል፣ ከክፋት፣ ከሰው ድክመት ሁሉ ነፃ የሆናችሁ፣ ከቶ ከምን ይሆን የተፈጠራችሁ? ምንድን ነው ባህሪያችሁ? እግዜሮች ትሆኑ ወይስ ሰዎች ናችሁ? እግዜሮች ሳትሆኑ ሰዎች ከሆናችሁ ምንድን ነው ምስጢሩ እግዜሮች የሆኑ ማህበርተኞቻችሁ? ምንድን ነው ብልሃቱ ከሰማይ እግዜሮች ጓዶች ያደረጓችሁ? ያ ብልሃት ምንድን ነው? ንገሩን ባካችሁ። እናንተ ኢትዮጵያውያን ከሰው ዘሮች ሁሉ የሌላችሁ አቻ የሌላችሁ መሳይ፣ ይወርዳሉ እግዜሮች ሲዝናኑ ሊቆዩ ከእናንተ ጋር ሆነው በእናንተ አደባባይ። እንኳንስ ሌሎቹ ዜውስም ታላቁ የሰማያት ንጉሥ የሁሉ የበላይ ለ12 ቀናት አብሯችሁ ሊደሰት በዓል ስታከብሩ በድግሳችሁ ላይ ለደስታ ተድላችሁ ለመሆን ተካፋይ እንደሚወዳችሁ እንደሚያከብራችሁ ለዓለም ሁሉ ሊያሳይ ደመናውን ጭኖ በእግዜሮች ታጅቦ ይወርዳል ከሰማይ ይላል ግጥማቸው። ይሄ ነው አማራው የዚህ ባለቤት ነው ለማለት ነው። ይሄን የሚያውቁ ጠላቶች ደግሞ ቅድም depopulation ብሎታል። የምዕራቡ እና የአውሮፓ አንተ ያለህበትም ሀገር እነዚህም ያሉበት አሁን declassify ሲያደርጉ የምታነቡት ነገር ነው። Target ኣቸው ኢትዮጵያ population ኗ እየቀየረ እየቀጠለ እየበዛ እንደ አንድ ሀገር እንደ አንድ ህዝብ ጠንክራ ከቆመች ለእኛ ኃይል አስጊ ስለሆነ መከፋፈልና መበታተን ያለባት አገር ነች ብለው ደምድመው ተቀምጠዋል። So ትግላችን ይሄን የሚመልስ ነው። ወያኔ የዚህ መሳሪያ ነው። ይሄንን እንደው ለአንተ ስል ነው ይሄንን የእሳቸውን።
Hello፣ ይሰማል?
ይሰማል።
በጣም አመሰግናለሁ ዶክተር አበባ። ማለት ያው በነገራችን ላይ እየተነሱ ያሉት ወይም ደግሞ የተነሱት ጉዳዮች እያንዳንዳቸውን በጣም በዝርዝር ብንመለከታቸው በጣም ብዙ ጊዜ ሊያስሄድ የሚችል ገምታለሁ እና በመጨረሻም ያነበቡት በጣም ትልቅ ያለው የጥንታዊ ግሪክ ነጋዴዎችም ሳይቀሩ ማለት ከጥንታዊ የኢትዮጵያ ግዛቶች ጋር ግንኙነት ነበራቸው። ለምሳሌ I think ደራሲ የሚታወቅ አይመስለኝም፣ ግን the Periplus of the Red Sea ጋር ተያይዘው ያሉት ከኢትዮጵያ ጋር በተያያዘ በጣም ብዙ document ኦች እንዳሉ ግልጽ ነው። I think ከእነዚህ እንትኖች መካከል ደግሞ አንዱን ማለት በሐዲስ ዓለማየሁ የተተረጎመ በዶክተር አበባ ሲቀርብ ደስ ይለኛል። ዶክተር ማነው ክቡር ዶክተር ሐዲስ ዓለማየሁ በነገራችን ላይ በጣም classical የኢትዮጵያ scholar ኦች መካከል አንደኛው ናቸው። በተለይ ትዝታ የሚባለው foundational የሆነ ስራቸው የአማራው ሕዝብ የነበረው እንግዲህ ሐዲስ ዓለማየሁ በጣም አድሏዊም አይደሉም። ምክንያት እንዴት አይነት ስብዕና ነበራቸው ብዙዎቻችሁ የምታውቁ ይመስለኝና መጽሐፋቸው ከጥንት ጀምሮ የአማራውን ሕዝብ ላይ የነበረው ምናልባት ያኔ የነበረውን የጣሊያኖች አገዛዝ ሁኔታና አሁን ያለውን ፋሽስታዊ ስርዓት vis-à-vis ማየት ቢቻል ትምህርት ልናገኝበት የምንችል ነው የሚመስለኝ። እና እስኪ ሁኔታዎች ነገሮችን እያመቻቸን እንግዲህ እናንተ ጋር ፈቃደኛ I think ትሆናላችሁ የሚል እምነት አለን። በተናጠልም ቢሆን እና ሌሎችንም የአማራ ምሁራን ጨምረን ወደፊት ሰፋፊ ውይይቶች ቢኖሩ ደስ ይለኛል። I think ይኖሩናል የሚል እምነት አለኝ። አመሰግናለሁ እንግዲህ ስለነበረኝ ጊዜ፣ ስለ ግጥሙም ጊዜ ማለት ነው። በጣም አመሰግናለሁ የፕሮግራሙን አዘጋጅ ጨምሮ።
እሺ ሙሉቀን በጣም እናመሰግናለን። አንተንም ተሳታፊዎቻችን እንዲሁም በመድረኩ ላይ ተገኝተው በስፋት ይህንን ውይይት ያካሄዱልን ምሁራን ጭምር እናመሰግናለን። ከዚህ ቀጥዬ ምናልባት ሙሉቀን መቆየት ከቻልክ እንደው አንድ ሁለት ሶስት እንኳን የሚሆኑ ጥያቄዎች ከቤቱ ቢነሳ ፈቃደኛ ከሆኑ እነሱን ጠይቃለሁ እና ምናልባት 5 ደቂቃ ያክል break ይወሰድ እና እንመለስበትም ከተባለ ይቻላል ወይ እንዲሁ ቀጥልና እንጨርስ የምትሉም ከሆነ ዶክተር ተስፋዬ እንጨርስ። Okay፣ በዚሁ እንቀጥል ብለዋል። ስለዚህ ከቤቱ ከመድረኩ ጥያቄ ያላችሁ ካላችሁ እስካሁን በተደረጉት ውይይቶች ላይ ለምሁራኖቹ ጥያቄዎቹ forward ታደርጋላችሁ። አመሰግናለሁ።
እንዴ ራስህ ጠይቅ እንጂ።
Okay፣ ከፌስቡክ ተመልካቾቻችን የተጠየቀ ጥያቄ ነው አሁን ወደዚህ የመጣው። ለአቶ መንግስቱ ነው በቀጥታ ጥያቄው direct የተደረገው። በዘመነ ምኒልክ በርካታ ኦሮሞዎች፣ ጥያቄውን እያነበብኩት ነው። በዘመነ ምኒልክ በርካታ ኦሮሞዎች ተገድለዋል፣ ጡታቸውን ተቆርጠዋል ይባላል። እንዲያውም ባለፈው ጊዜ በኢሳት የቀረበው ጁነዲን ሳዶ ቀርቦም 100,000 የኦሮሞ ተወላጆች ተገድለዋል ሲል ሰምተናል። ይህንን ነገር እንዴት ያዩታል የሚል ጥያቄ ለአቶ መንግስቱ ቀርቧል።
Grilled ተደረጉ ማለት ነው። Already በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። አንዱ ቅድም ዶክተር አበባ ያለችው ልዩነቶችን ካሉ ትንሾችን ከሌሉም ፈጥሮ ጥላቻና rift ኡ እንዲሰፋ ማድረግ አሁን ካለው ራሳቸው ደግሞ በጣም የሚደንቃችሁ ሚስጥራቸውን መደበቅ እንኳ አይችሉም። የ communication ሚኒስትሩ እኮ በሚዲያ ተናገረው፣ የኦሮሞና የአማራው ወጣቶች ህዝብ የትግል አንድነት ባደረጉበት ሰዓት እሳትና ጭድ አድርገነው የነበረው አለ። እና በኦሮሞና በአማራው መካከል ልዩነት፣ ምክንያቱም ይሄን ካላደረገ ይሄ አናሳ መንግስት ሊኖር አይችልም፣ ሊቆይ አይችልም። ይሄ በቀጥታ colonialist ኦች የተጠቀሙበት divide and rule ነው፣ divide and conquer ነው። ሚኒሊክ ላይ አጠር አጠር አድርጌ ልምጣና ይሄ የአኖሌው የጡት የተነሳው እሱ ይመስለኛል አሩሲ ላይ። በነገራችን ላይ አሩሲ ቀደም ሲል ከኦሮሞ ፍልሰት በፊት ፈተገር የሀዲያዎች ሀገር ነው። በኢትዮጵያዊነት ላይ ከፍተኛ መስዋዕትነት የከፈሉ ናቸው። ዛሬ ተጨፍልቆ ደቡብ ህዝብ ይባላል። ደቡብ direction ነው። ምን ማለት ነው? በሚመቻቸው ሰዓት በአንድ ቦታ ስለ ብሔር ብሔረሰብ፣ በአንድ ቦታ ደግሞ በአንድ ቦታ አጉሮ ደቡብ ለነሱ በሚያመቻቸው ሰዓት ደቡብ ለኔ direction ነው። ኢትዮጵያን ለማስተዳደር ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ የምንል ከሆነ እዛ ማለት አለብን። በብሔረሰብ ደግሞ በዛ አስቀምጠን እንደገና ደቡብን ሁሉንም አንድ ላይ የምናመጣ ከሆነ ደግሞ ያው ሌላውን ለመጨፍለቅ ነውና ይሄን እኔ በእኔ አልስማማበትም። ብቻ ወደዚህ ልምጣና ፈተገር የዛሬው አርሲ የሀዲያው መሬት የሀዲያው ትውልድ ነው። የኦሮሞ ፍልሰት ነው ደፍጦት የተረፉት በዚህ በደቡብ ሸዋ ከምባታ area ላይ በጣም ባብሳ ላይ እንዲያውም ቁጥራቸው ታች ባሊ፣ የአሁኗ ባሊ የምትባለው ድረስ ነበረ። በእውነት የሚኒሊክ ጦር ጡት ቆርጧል? ይቆርጣል? ይህን ከመመለስ በፊት ጦርነት ምንድን ነው? የራት ግብዣ አይደለም። ቅድም ተብሏል። ጦርነቱ አስከፊ ነው። ማንም ወደ ጦርነት መሄድ አይፈልግም። ጦርነት በሁለቱም ወገን ጉዳት ያመጣል። ነገር ግን እስካሁኗ ደቂቃ ድረስ፣ እስከ ዛሬዋ ኢትዮጵያ ድረስ እንዲህ አይነት ባህል ኢሰብአዊ የሆነ የወንድ ልጅን ብልት የሴት ልጅን ጡት የመቁረጥ culture ኡ የየትኛው ነው? የክርስቲያኑ ሞራል ያለው ህዝብ ቅድም አለ 2000 BC ውስጥ አማራ ሲኖር በእነ ሆመር የተገለጸው ይሄ culture ነው። 1000 ምናምን ዓመት culture ኡ ይሄ ነው። እና ተስፋዬ ገብረ አምላክ የቡርቃው ዝምታ fiction ነው፣ novel ነው። እሱን እኮ የጻፈው ደግሞ ሚዛናዊ ከሆነ መመስከርም አይቻልም እንጂ ግምት ላይ scholastic በሆነ ግምት ቢወሰድ በቡድን በ group የተጻፈ ጽሁፍ ነው። እና ተስፋዬ ገብረ አምላክ የታሪክ መረጃ ያለው የታሪክ ጥናትም የሂስቶሪዮግራፊም የአርኪኦሎጂም የአንትሮፖሎጂም አይደለም፣ fiction ነው። ከሱ ከተነሳ መልሱ እንግዲህ የእናንተው ነው። ግን ከሚኒሊክ በፊት ወደዚህ revival of ረጅም ነው እና እዛ ውስጥ መሄድ አልፈልግም። እና የኢትዮጵያ ታሪክ አንዱ ኃይል ሲኖረው ደጋው ኃይል ሲኖረው ወደ ቆላው፣ ቆላው ደግሞ ኃይል ሲኖረው ወደ ደጋው፣ አንዴ ሰላም አንዴ ግጭት ነው። የሚኒሊክ ያደረገው አዲስ መሬት ላይ አይደለም የሄደው። በግራኝ መሐመድ ከኢትዮጵያ ማዕከላዊ ቁጥጥር ውጭ ሆነው የነበሩትን ቦታዎች incorporation ነው። አሁን አንዳንዶቹ ሚኒሊክን colonialist ነው ይሉታል። ሚኒሊክ አገር መሬት እናንተን ሊወር ሄደ ይሉታል። በጣም የማዝነው የአማራውን ተወላጆች ይህን ቋንቋ ይናገሩ ነበር። የቀድሞው የመጀመሪያው የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ ትውልዳቸው አማራ ይመስለኛል። ሀረር ሄደው ድሬዳዋ የተናገሩት መሬትህንና ርስትህን ሊወስድ የመጣ በሏቸው ነው ያለው። Genocide ን incite አድርገዋል እኚህ ግለሰብ። ወደፊት የታሪክ ተጠያቂም ይሆናሉ ምናልባት ይህን ባይሆን። እና ሚኒሊክ መሬት ሊወር አልሄደም። Incorporation lost የተደረጉትን reunification በጣሊያን እነ ቢስማርክ እነ ጋሪባልዲ አካሂደዋል። በጀርመን እነ ቢስማርክ አድርገዋል። ግን ይሄ የሚባለው እንዲህ አይነት ሰቆቃ የዚህ ባህሉም culture ኡም ሞራሉም አይደለም።
ለምሳሌ አሁን ጨለንቆ ላይ ተመሳሳይ በአኖሌው አይነት ሐውልት ተደርጓል እና አቶ ጁነዲን እዚህ የተጠየቀው ላይ አሁን 100,000 አሉት፣ እንደውም ሚሊየን ብለው ነበር፣ ህዝብ አልቋል አሉ። በመጀመሪያ ጦርነቱ በሚኒሊክና በኦሮሞ መካከል አይደለም። ጦርነቱ የተካሄደው በሚኒሊክና በሐረር ኤሚሮች መካከል ነው እና የኦሮሞ እዚህ ውስጥ የሚከተውም ነገር የለም። ሁለተኛ ጦርነቱ የፈጀው 30 ደቂቃ ነው። በ30 ደቂቃ ውስጥ 100,000 ሰው የሚጨርሱት ሃይድሮጅን ቦምብ አላቸው፣ ኒውክለር አላቸው። በምን ቢጨርሱት ነው የሚጨርሱት? Population ውስጥ ማን ነበር? Population ኑ የሐረር ከተማ በ1885 disguised አድርጎ የገባው ሪቻርድ በርተን እንግሊዛዊው ሐረር ግንብ ውስጥ እስላም ነኝ ብሎ የገባው population ኑ 35 እስከ 40 ሺህ ነው። ጨለንቆ የሚባለው አካባቢ ላይ ከ2,000 ሰው በላይ population የለም። Collateral damage ማውራት ከፈለግን ለማለት ነው። በሐረሪዎቹ መረጃ ይህን የጠየቁኝ ጥያቄ የሐረር ራሱ በዚህ የወያኔ መንግስት የሐረር ክልል አስተዳደር በዚህ academic conference አድርጎ የዛው ምሁራኖች ጥናታቸውን አቅርበው ያቀረቡት በዩቲዩብ ላይ አለ። The Battle of ጨለንቆ ብለው ገብተው ሊያዩት ይችላሉ። እኛ ምሁር ካለን እኛም መረጃ ጋራ ተመሳሳይ ነው የቀረበው። ያለቀው ሰው 1,000 ሰው ነው በኤሚሮቹ side። በሚኒሊክም ጦርም ጉዳት አለ። ጦርነቷ የፈጀችው 30 ደቂቃ ነች እና እንዲያው በአንጻራዊነት ከዛሬው ጋር ልናየው የሚገባ ነገር ነው። 30 ደቂቃ ጦርነቱ ቢያልቅም ከጨለንቆ ሐረር በሚሄዱበት ሰዓት ሐረር ሚኒሊክ ጦራቸውን ይዘው አልገቡም፣ ህዝብ እንዳይጎዳ። አማሬሳ የሚባለው ቦታ ላይ ነው። አማሬሳ ማለት አማሪ ኤይሳ ነው ያለው ኦሮሞ። አማሮች የት ጋር ነው መጡ መጡ አማሮች ማለት ነው። አማሬሳ ላይ አስፍረው negotiation ነው የተካሄደው። Negotiation ኑ ሲካሄድ መርጠው ሐረሪዎቹ ላኩ። ኤሚር አሊ የሚባሉ ቀደም ሲል የነበሩት የሸሹት ኤሚር cousin ናቸው እና political negotiation ተካሂዶ እኚህ ኤሚር አሊ political ኡን እንዲመሩ፣ ባላምባራስ የነበሩት በኋላ የተሾሙ ራስ መኮንን military ውን እንዲመሩ፣ አንድም ነገር ዛሬ የሐረር ግንቧም ሁኔታው ሁሉም ነገር እንዳለ ሊጠበቅ የቻለው ሰራዊቱ ከሐረር ከዛ ከግንቡ ውጪ እንዲሰፍር ነው ያዘዙት። ኤሚር አብዱላሂም አማላጅ ልኮ ሚኒሊክ ሳይመጡ ምህረት ተደርጎለት የሃይማኖት እንትኑን የኖሩ በሰላም የኖሩበት እንዲህ አይነት ነው reconciliation እና የ national building interest። ስለዚህ መውጣት ያለብን fake ከሆኑና ከሚፈጠሩ ታሪኮች ወጥተን መረጃዎች እውነተኛው ላይ ነው መመርኮዝ ያለብን። ስለዚህ ይልቅስ ማየት ያለብን በኢትዮጵያ ግንባታ ላይ in the nations building ኢትዮጵያውያኖች፣ አማሮች፣ ኦሮሞዎች በሚኒሊክ ዘመን በተለይ ከመጣን ኦሮሞዎች ከፍተኛ መስዋዕትነት የከፈሉባት በደም በአጥንታቸው የዛሬዊቷ ኢትዮጵያ ነች። ለምንድን ነው ወያኔ ሜጫና ቱለማን ያጠፋው? ሜጫና በኦሮምኛ አንድ አባባል አለ። ቀደም ሲል ከወጣ ጆሮ ኋላ የበቀለ ቀንድ ይበልጠዋል ይላል። በኦሮምኛ fluent ስላልሆንኩ ልለው አልፈልግም፣ ግን ይህን የኦሮሞ ልጆች ያውቁታል። በተለይ በምስራቁና በደቡብ ላይ የሚነገር ነው። Which is make sense። ምክንያቱም ቀንድ በኋላ ነው የሚወጣው፣ ግን ኃይለኛ ነው። ይህ ማለት ምንድን ነው? ከነ TPLF ሁሉ በፊት ከነ ኦነግ ሁሉ በፊት የነበረው ሜጫና ቱለማ ነው። ሜጫና ቱለማ የኦሮሞውን ሕዝብ የኦሮሞን ብሔር መብትና ጥያቄን የፖለቲካ ጥያቄ የያዘ ነው። ወያኔ ለምንድን ነው አትኩሮ ስራዬ ብሎ አዲስ አበባ ሲገባ ከአማራ ቀጥሎ ያጠፋው ድርጅት ሜጫና ቱለማ ነው። ይሄ አይነገርም። ለምንድን ነው ሜጫና ቱለማ በኢትዮጵያዊነት ውስጥ የሞተ ያለቀ ኢትዮጵያን build ያደረገ heritage እና pride ስላለው ነው። ያንን ለመደምሰስ ነው። ይሄ ምንም እንትን የለውም። እና እዚህ ውስጥ ነቅተንና መመልከት አለብን። የውሸት የውሸት ታሪኩን መተውና እውነተኛውን ታሪክ ማየት አለብን።
ከዚህ ደግሞ አሁን ይልቅ ማን ነው መሬታችንን እየነጠቀንና ልጆቻችንን እየጨረሰ? መጀመሪያ በሺህ ብቆጥር የአንድ ጊዜ ደነገጥኩኝ። 40,000 ከደቡብ ከኦሮሞና ከአማራው መሬት ላይ 40,000 የቤት ሰራተኞች ወደ ሳውዲ አረቢያ ተላኩ ተባለ። ወጣቶች ናቸው። ወጣቶች በአስራ ምናምን ውስጥ ያሉ ሴቶች majority ው 80% ሴቶች እኮ fertility population እነሱን ካጠፋ population ይቆማል ማለት ነው። አልነካም ህዝቡ እሱ ላይ። ይሄ ሌላው አንድ mechanism ነበር። እንደዚህ የሚያደርገንን ዛሬ የሚጨርሰንን ከመሬታችን አፈናቅሎ ወስዶ ለባዕዳን የሚሸጠውን ይሄ ነው ጠላታችን። ዛሬ እዚህ ላይ ነው መነጋገር ያለብን። ሌላውን ለታሪክ ጸሐፊዎችና ለእውነተኛ genuine የሆነ ኮንፈረንሶች ትተናቸው ዛሬ ይህንን እያደረገ ያለውን በህዝባችን ላይ የሚመጣውን አደጋ ማቆም ላይ ነው መሄድ ያለብን እና የውሸቱን ታሪክ ትተን እውነተኛ reality የምናየውን እልቂት ለማቆም በጋራ መቆም አለብን እና ይሄ ያለኝ መልስ። Thank you።
እሺ፣ አቶ መንግስቱን በጣም እናመሰግናለን። የፌስቡክ ጥያቄያችን ጥያቄዎት እንደተመለሰ ተስፋ እናደርጋለን። አሁን ከቤቱ ሌላ ጥያቄ መጠየቅ የሚፈልግ ሰው ካለ እጃችሁን ብታወጡ። Okay፣ ዶክተር ቴዎድሮስ ጥያቄ አለው፣ ወደ እሱ እሄዳለሁ።
እሺ፣ በጣም አመሰግናለሁ። ይህ ጥያቄ ምንድን ነው? ብዙ ሰው ለምሳሌ ወደ ድርጅቶች እንዲገባ ወይም ደግሞ ተሳትፎ እንዲያደርግ ወይም ደግሞ ስብሰባ በምንጠራው ሰዓት መጀመሪያ የሚያነሳው ጥያቄ ለምን መጀመሪያ አንድ አትሆኑም የሚል ነው። እና ያንን እስቲ በእናንተ አመለካከት ማለት ነው እንደ drawback ኡ ምን ሊሆን ይችላል? ከእንደገና ይሄስ practical ነው ወይ? ከእንደገና ያንንስ ደግሞ የመጠየቁ እንትን እኔ የሚያስኬድ ነው ወይ? ምክንያቱም በአሁኑ ሰዓት ገና አማራ ድርጅቶች እንትን እየተቋቋሙ ነው። ሁሉም የራሳቸው እንትን አላቸው። ግን የዚህ አንድ ካልሆናችሁ የሚል አይነት አዝማሚያ በህብረተሰቡ ላይ አለና ያንን እስቲ አብራርታችሁ practical ነቱንና ይህን ነገር እንትን ብትሉት ሀሳባችሁን ብትሰጡ።
ሌላ ተጨማሪ ጥያቄ አለ ከማለፋችን በፊት?
እሺ፣ አመሰግናለሁ። አሁንም ጥያቄው ለአቶ መንግስቱ ነው። ምንድነው፣ ቅድም ገለጻ ሲያደርጉ ለ12 ምዕተ ዓመት ያክል ኢትዮጵያ በኢትዮጵያነት በኢትዮጵያዊነት ስም እንደነበረች ተናግረዋል። ከዛ በፊትም እንደውም ከክርስቶስ ልደት በፊት 2000 ዓመት እንደነበረ፣ ነገር ግን በግራ ፖለቲካ ብሔርተኞች የሚነገረው ኢትዮጵያ የ100 ዓመት እድሜ እንዳላት፣ ስሟም ኢትዮጵያ የተባለው ከምኒልክ ስርዓት ወይም ደግሞ ከምኒልክ መንግስት ምስረታ በኋላ እንደሆነ ነው የሚያሳንሱ። እና በሌላ በኩል ደግሞ እንደ ፕሮፌሰር ፍቅሬ ቶሎሳ አይነት ምሁር እንደ ልክ አሁን አንተ ያልከውን ቀጥታ እንትን ይላሉ። እና ይህ controversy እንዴት ነው ሊጣጣም የሚችለው? አመሰግናለሁ።
እሺ፣ ተጨማሪ ጥያቄ የመጨረሻችን ቢሆን ሶስት ጥያቄ ብቻ ብናስተናግድ ጥሩ ይመስለኛል።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ይህንን ውይይት ፈቃደኛ ሆናችሁ እዚህ በመምጣታችሁ እና እኛም ደግሞ እዚህ ከእናንተ ጋር ውይይቱን ለማዳመጥ እድል በማግኘታችን በጣም አመሰግናለሁ። ጥያቄ ሶስት አይነት ጥያቄ ነው። አንድ የሳይኮሎጂ፣ ሁለት የፖለቲካ እና ሶስት ደግሞ የ history፣ ለሶስታችሁም ነው የምጠይቀው። በ history ደረጃ ሲሄድ ፊውዳል ወይም ፊውዳሊዝም የሚለው is that universal language ነው ወይ? በኢትዮጵያ ውስጥ አሁን በተለይ በቅኝ ግዛት ያልተገዙ በምስራቅ አፍሪካ ውስጥ ኢትዮጵያ የራሷ የሆነ የመንግስት አስተዳደር እንደነበራት እገነዘባለሁ። የ world history ሳነብ ለምሳሌ ፊውዳል የሚለው በኢሮፓውያን ዘንድ በሚታይበት ጊዜ የሚሰጠው meaning አለ። ጊዜውን እንደው ላለመጨረስ ትርጉሙ ምናልባት define ማድረግ ካለብኝ አንድ ፊውዳል ሊባል የሚችል ወይም አንድ ንጉሶች ሂደው አንድን አካባቢ ወይም አንድ community ይወራሉ።
ከወረሩ በኋላ ያንን የወረሩትን አንድ ሹም ወይም duke ያስቀምጡና የዛን community ንብረት መሬቱን ማለት ነው፣ እንስሳቱም ሊሆን ይችላል፣ የሚገኘውን ምርት በሙሉ ባይሆንም የተወሰነው percent ወይ 50% ሊሆን ይችላል፣ 25% ለንጉሱ እንደ ደረጃ እንዲሰጡ ይገደዳሉ። ያንን ፊውዳል ወይም ስርዓቱ ፊውዳሊዝም ይሉታል። ኢትዮጵያ ውስጥ በምንመጣበት ጊዜ ግን በተለይ በአማራው ህብረተሰብ ዘንድ በትውልድ ነው መሬትን ሲያስተዳድር የቆየው እና የራሱ ስርዓት አለው። አንድ ቤተሰብ ሌላ ቦታ ኑሮ 20 30 ዓመት ተመልሶ ቢመጣ መሬት ሊያገኝ የሚችለው ከቤተሰቡ ነው። ከወንድሙ ወይም ከእህቱ ከአባቱ ነው የሚጠይቀው እንጂ ከሌላ ነገር አይደለም። የሚከፍለው ደግሞ ግብር ነው እና product አይደለም። ልክ እንዴ ነው ከመሬቱ የሚያገኘውን ምርት ግማሹን ለእኔ ስጠኝ ብሎ የሚጠይቀው የለም። ባለ ንብረት ነው ማለት ነው። ወለጋም እንዲሄድ አሁን ኦሮሞ ባላባት ነው፣ እንደዛ ሆኖ ነው የኖረው። እና ራሴ ስጠይቅ is that really feudalism is universal language ወይስ ይሄ ፊውዳሊዝም የሚለው ለ Europe እና ለአሜሪካ ላደጉ ሀገሮች ይሄን ማለት በዚያን ጊዜ በጣም በከፍተኛ ደረጃ ያመርቱ የነበሩ እነሱ ናቸው፣ ለእኛ ይሰራሉ ወይ የሚል ጥያቄ ነው። ሁላችሁም አንዳንድ አስተያየት ልትሰጡበት ትችላላችሁ። ግን ቀጥታ ለአቶ መንግስቱ ነው ይህን ጥያቄ የማቀርብ። ሁለተኛ ለዶክተር አበባ psychologically አማራው በጣም ተደርጎ ተበድሏል የሚል እምነት አለ። በጃንሆይ ጊዜ ቢታይ፣ በደርግ ጊዜ ቢታይ ወታደር ነው። ልክ አሁን አማራ ማለት ወታደር ማለት ነው። እኔ ለራሴ የምወስደው እንጂ እንደ ገዢ መደብ አድርጌ አልወስደውም። እና psychologically ስለተበደለ ይህ ህዝብ እንደውም ካሳ ያስፈልገዋል። እኔ ደርግ ይሰጣል ብዬ ሳይሆን ወያኔ ራሱ አሁን ያለው psychologically በጣም በድሎታል። ስልጣን ይዘው አዲስ አበባ በገቡ ጊዜ በሙሉ ያሉ ብሔረሰቦች፣ እኔ ቁጭ ብዬ አዲስ አበባ አዳምጫለሁ ሬዲዮ ጭቁን መጀመሪያ ላይ ሬዲዮን የተቆጣጠረው ተጋዳይ ሲናገር ምንድን ነው ያለው? ጭቁኑ ብሎ የጀመረው ከኦሮሞ ነው። ትግሬ፣ ኦሮሞ ምናምን ምናምን ብሎ አማራን ዘለለው ማለት እንግዲህ በዛ ላይ አማራ ያው ጨቋኝ እንደሆነ በግልጽ የሚያሳይ ነው ማለት ነው። እና እኔ ያደግኩት አማራ ህብረተሰብ ነው፣ አማራ ነው። ግን አማራነቴን ያወቅኩት እነሱ ከመጡ በኋላ ነው፣ ወያኔ ከመጣ በኋላ ነው። እና ያኔ እኔ ራሴ ፍርሃት ፍርሃት ይለኝ ነበር ማለት ነው። እና psychologically በደል ደርሶብኛል። እና የአማራ ህዝብ እንዳለ በገንዘብ ደረጃ የማይተመን psychological damage ስለደረሰበት ይህንን እንዴት ነው እንደው እስቲ ከአንቺ ካለሽ ምሁር አንጻር የምታየው ያለው መንግስት መጠየቅ ይቻላል ወይ በእንደዚህ አይነት ነገር በደረሰበት psychological damage? Politically ደግሞ የምጠይቀው የአማራው ህዝብ ገዢ ነው ወይ? Really እኔ በንጉሶች ጊዜ የነበረው ምንድነው? አሁን ቀዳማዊ ኃይለ ሥላሴ ስልጣናቸውን ብናይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ነው የሚባሉት በቃ እንጂ ምንም አማራ የሚባል ነገር ስም የለበትም። እኛም ንጉስ ብለን ከእግዚአብሔር የተሾሙ ናቸው ብሎ ነው ሁሉም ለሁሉም ንጉስ ነው የኖሩት። እና በየትኛው መስፈርት ነው አማራው እንደ ገዢ መደብ ሊታይ የሚችል? እንደውም ለነበረው ስርዓት እንደ አገልጋይ ወይም እንደ ታዛዥ ህዝብ ስርዓት ያለው ህዝብ ነው፣ የታወቀ ነው። ሌላ አሁን የሚወራው ነገር ጡት ቆረጠ ምናምን የሚባለው ነገር የ fabricated የሆነ history እንደሆነ understand ማለት ነው። እና ይህንን እንዴት በየትኛው መስፈርት ነው እንደ ገዢ አድርጎ የታየው የሚል ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። በቀጥታ ወደ ጥያቄዎቹ መልስ እንሄዳለን ማለት ነው።
Mic የለኝም።
አንድ ጥያቄው አመጣጥ መጀመሪያ የመጣው ለአቶ መንግስቱ መሰለኝ።
ኢትዮጵያ።
እሺ።
ስቼም ከሆነ ልታረሙ ትችላላችሁ። እንግዲህ የመጀመሪያው ጠያቂው እኔ ጋር የለም። ሁለተኛው ጠያቂው ላይ ነው ኢትዮጵያ የሚለው የመጣው ጥያቄ አይደለም።
Okay። አዎ፣ የመጀመሪያው ጥያቄ የመጣው አሁን ባሉት የአማራ ድርጅቶች ዙሪያ የሚያጠነጥን ጥያቄ ነው።
አዎ፣ እሱን ለነሱ ተዋለሁ። ምክንያቱም ዶክተር ተስፋዬም ዶክተር አበባም ወደ እነሱ ሙያ ይሄዳል እና እኔ ሁለተኛው ኢትዮጵያ የሚለው የ100 ዓመት ታሪክ ነው የሚለው ነው አይደለም? እሱ ነው። እና
እሱ ነው ትክክል።
የኢትዮጵያ ታሪክ በ100 ዓመት እንድናድግ የተፈለገበት ያው ቀደም ሲል ተናግሬያለሁ። በዛ framework ውስጥ ብቻ እንድናስብ ነው። ሌሎችን ብሔረሰቦች ደግሞ ሌሎችን ልዩነቶችን አጉልቶ የነበሩትን ያልነበሩትንም ፈጥሮ አጉልቶ አጋኖ ልዩነትን ማስፋት ነው። ከ100 ዓመትማ ከዘለልን እነሱም ሊሄዱበት አይችሉም። ቅድም ያልኩት ነው እኮ 1200 ዘመን የአክሱም መንግስት 8ኛው ክፍለ ዘመን AD ላይ ክርስቶስ ከተወለደ በኋላ decline ሲያደርግ ከዛ በኋላ ያለውን ብንቆጥረው እንግዲህ 1200 ይሆናል። በዛ ውስጥ የአጼ ዮሐንስ አራተኛ 18 ዓመት ነች። አለበለዚያ ያ ሁሉ ዘመን የሄደው በአማራው ነገስታት ውስጥ ነው። ይሄ ምንም በቃ absolute value ነው። እና ይሄ የ100 ዓመት ታሪክ ብለው ሊያሳዩን የሚፈልጉት እነሱ ይችን በቃ ከዚህ ወዲያ እንዳታስብ እዛ ውስጥ ነው እንደ ፈረስ ከልለውን እዛ ውስጥ ሊያስቀምጡ ስለፈለጉ ነው። ኢትዮጵያ የሚል መረጃ እንደው ባጭሩ ለምሳሌ አሁን የሆመር ተጠቅሷል። ሆመር ኢሊየድስ፣ ሆመር ከክርስቶስ ልደት በፊት ስንት ሺህ ዘመን ላይ የኖረ poet ነው። እና የኢትዮጵያ ስም ስንሰማ እዛ ውስጥ እናገኛለን። እንደ መንግስትነት እኔ እንኳን እዚህ ቁጭ ብዬ ከማስታውሳት በግራኝ መሐመድ ወረራ ጊዜ የልብነ ድንግል regent ንግስት ኤሌና ለ Portuguese በጻፈችው ደብዳቤ ላይ ኢትዮጵያ የሚል አለ ማተቡ ላይ። ያ evidence እንግዲህ ይሄ እንግዲህ 14ኛ ክፍለ ዘመን እና ብዙ የኢትዮጵያ የሚለው ምኒልክ የፈጠሯት አይደለችም። ምኒልክ የፈጠሯት አይደለችም። እና ለምንድን ነው ሚኒሊክን ሊጠሉ እና እንዲህ አይነት ነገር ሊፈጠር የቻለው? የውስጥም የውጭም ነው። አንደኛ አጼ ምኒልክ ዘመኑ the Scramble for Africa በ1864 አውሮፓውያን Western powers ተሰብስበው አፍሪካን ሲቀራመቱ በ map ላይ እየተሯሯጡ እየመጡ ስለነበሩ ቀደም ሲል ነገስታት በማስገበር mobile camp በመሄድና በመመለስ ነው እንጂ ሰራዊት አያስቀምጡም። አጼ ምኒልክ ግን garrison ሰራዊት ማስቀመጥ ጀመሩ። ምክንያቱም የውጭ advance እየመጣ ነው። እስከ ኦጋዴን ፈርፈር ድንበሯ ድረስ እንዴት በረሃ መሰላችሁ ርቀቱ እኮ ያን ሁሉ ሄደው አሩሲ ላይ ማስቀመጥ ጀመሩ። ይሄ የውስጥም የውጭም ጠላት የውጮቹም በዚህ ጠመዷቸው። ምክንያቱም militarily ከነሱ እኩል አሰቡባቸው፣ የነሱ አቻ ሆኑባቸው እና garrison በማኖራቸው ሰራዊት በማስቀመጣቸው ነው። የአካባቢውም ህዝብ which is obvious human psychology ነው፣ resentment ሊኖረው ይችላል። ምክንያቱም አንድ ሰራዊት መጥቶ በሚያልፍበት ሰዓት it's not always ice cream አይደለም፣ ኬክ አይደለም፣ collusion እና cohesion ኖች ይኖራሉ። ይሄ ነው። ፊውዳሊዝም ነበር ወይ በኢትዮጵያ? መሬት ስሪት እንዴት ነው ለሚለው፣ አዎ፣ በሰሜን መሬት የቤተሰብ ነው፣ የራስ ነው። ፊውዳሊዝም ቃሉ አንድ ቢሆንም በተለያዩ ሀገሮች application ኑ የተለያየ ነው። ከአውሮፓ የፈረንሳዊ ይከፋል። French serfdom ነው የሚባለው። ገበሬው peasant ኡ ምንም እቃ ትንሽ ከባሪያው ስርዓተ ማህበር ለየት የሚያደርገው አይገለውም እንደፈለገው እንጂ እቃ የሚሆንበትና እሱም ልጆቹም ለባለመሬቱ ጉልበታቸውን የሚያገለግሉበት እና ስንተኛው እንደሚሰጣቸው ባላውቅም በኢትዮጵያ ውስጥ የተወሰነው part አዎ ይሄ ታሪክ ነው ነበረ። ምክንያቱም ጦርነቱ ከመካሄዱ በፊት ለማዕከላዊ መንግስት እንዲገብሩ እንዲስማሙ ብዙ የ political diplomacy negotiation ይካሄዳል። እምቢ ያሉት ለምሳሌ ወለጋ ስለተቀበለ ወደ serf ወደዚህ ወደ ገባርነት አልተቀየረም። አንዳንድ ቦታዎች ወደ ሀረርጌ፣ ወደ አሩሲ የተወሰነ ቦታ፣ ወደ ባሌ ወደ ገባርነት ተቀይረዋል። ምክንያቱም resist ያደረጉና ብዙ bloodshed የተካሄደባቸው። Politically correct ነው ወይስ አይደለም ሌላ ነገር ነው፣ ግን ተቀይሯል። ግን ሁሉም አይደለም።
Resist ያደረጉት ሀረርጌ ውስጥ ራሱ indirectly በራሳቸው በኦሮሞቹ ባላባቶች የሚተዳደሩ indirectly ቦታዎች ብዙ አሉ። እና ግን ይሄ ፊውዳሉ ባላባቱ ነው። Absentee landlord ይሆናል። በምስለኔ በተወካይ በጭቃሹ ያሳርሳል። ያን የሚቆጣጠርለት አለ። ገበሬው ያ ጭሰኛው ደግሞ የሚያመርተውን የሚሰራውን በተወሰነ እንጃ ምናልባት ስንት አሁን መሳሳት አልፈልግም፣ ለባለ መሬቱ ይሰጣል። ልጆቹ ነፃ አገልግሎት ያደርጋሉ። እንጨት ይለቅማሉ፣ ውሃ ያመጣሉ። ለዛ ለጭቃሽሙ ለምስለኔው የ absentee landlord maybe ትልልቆቹ ከተማ ውስጥ ነው ያለው። አዎ ነበሩ። ግን የአማራው ጭሰኛ ነበር። Really honestly ለመናገር ነው። አሁን ብዙ የኔ ቤተሰቦች ጨርጨርና እንትን ሀረር መሬትም የነበራቸው ነበሩ፣ ጭሰኞችም ነበሩ። ዛሬም የቀሩት ከሞት የተረፉት መሬት ተከራይተው ነው ከኦሮሞቹ ሁለተኛና ሶስተኛ ዜጋ ሆነው የሚኖሩት። እና ቅድም ያልኩት ጆን ማርካኪስ አዲስ አበባ ዩኒቨርሲቲ ተቀምጦ Anatomy of Ethiopian Traditional Polity እንደ Bible ተይዞ በኢትዮጵያ በኃይለ ሥላሴ ተማሪዎች ንቅናቄ ውስጥ ይነገር የነበረው complete አይደለም። ጥናቱ complete አይደለም። አንደኛ የመሬት ከፍተኛው part የራስ በውርስ የመጣ ነው። በዚህ part ደግሞ በጥቂቱ ደቡብ ደቡብ ምስራቅ ላይ የነበረው እዛም ራሱ አማራው በጭሰኝነት የሚኖር ብዙ ነው። ዛሬ የሚነቀለውና የሚወጣው እኮ አለበለዚያ በፊውዳሊዝም እኮ 1974 ላይ እኮ break down አድርጓል relationship። መሬት ላራሹ ተብሎ ቆሟል። የለም absolutely አማራው ከፍተኛው ጥቃት የተወሰደበት በ1974 revolution ነው። እና አሁን በጣም የማዝነው የደርግን የአማራ መንግስት አድርገው ለመቀባት ሲፈልጉ በጣም ያሳዝነኛል። አልነበረም፣ ጸረ አማራ ነበር ድርጊቱም፣ ሁኔታውም፣ አዋጆቹ፣ ሁሉ ነገሮቹ ዛሬ መመርመር ያስፈልጋል እና አብቅቷል። ስለዚህ እነዚህ ዛሬ ከአርሲ ከምን ከምን የሚወጡት ድሃ ገበሬዎች ናቸው። መሬት ተከራይተው ከነዛ ግን እውነቱን ለመነጋገር ከተፈለገ ደግሞ አንዳንዱ ቦታዎች እኮ የአማራው ገበሬ የአማራው ሕዝብ እኮ የራሱ የነበሩ ጠለቅ ጥንታዊ የሱ ሌሎቹ ከመምጣታቸው በፊት የነበረባቸው ቦታዎች ናቸው። አሁን ዶክተር አበባ እንዳሉት በግልጽነት እንነጋገር ከተባለ ቅድም አርሲን ፈጠገር አንስቻለሁ። የኢሉባቡርን ጉዳይ ይኖራል። ሌሎቹ እነ ሀርላ የሚባሉ ዘሮች ዛሬ የሉም፣ extinct ናቸው፣ ጠፍተዋል። የሚኒሊክ incorporation ከመሄዱ በፊት እንደውም 200-300 ዓመት በፊት እኮ ሀርላዎች እዛ አካባቢ ይኖሩ ነበር። ዋና ከተማቸው እዚህም መተሐራ ላይ ነው፣ ግን እዛ ሀረር አካባቢ ይኖሩ ነበር። ግዕዝም እንደሚነገር መረጃዎች የአንዳንድ የታሪክ እዛ area ላይ ግዕዝ እንደሚነገር የታሪክ መረጃዎች አሉ። አማርኛም እንደነበር። ስለዚህ አሁን ይሄ fair የሆነ የሰከነ የሰለጠነ dialogue ውስጥ ከገባንና ማየት ከፈለግን አንዳንድ ቦታ ላይ አንዱ ይቀድማል ለመስፈሩ፣ አንዳንድ ቦታ ላይ አንዱ በኋላ ይመጣል። የሚያስፈልገው nation አንድ ሀገር build ተደርጓል። እዚች ሀገር ውስጥ ሁሉም ብሔረሰቦችን በእኩልነት ሊያስተዳድር የሚችል የህግ የበላይነት የሚኖርበት የሰው ልጅ መብቱ የሚጠበቅበት አንድ constitution፣ አንድ ህገ መንግስት፣ ፍርድ ቤቶች ከመንግስት በላይ የሆኑ መንግስት እዚያ ውስጥ interfere የማያደርግበት እዛ ውስጥ ነው መሄድ ያለብን እና ይሄ ነው። ያልመለስኩት ጥያቄ ካለ እንደገና ልታስታውሱ ትችላላችሁ።
በትክክል እኔ ተመልሶልኛል።
ይሄው ነው። Thank you.
እናመሰግናለን አቶ መንግስቱን። ወደ ዶክተር አበባ ሄዳለሁ። የሚቀጥለውን ጥያቄ እንዲመልሱልን ምናልባት ጥያቄውን ማስታወስ ከፈለጉ አስታውሶታለሁ፣ ግን ካለዎት ቀጥሉ።
አይ ግድ የለም። የመጀመሪያው ጥያቄ ለምንድን ነው አንድ የማይሆኑት የአማራው ድርጅቶች ነው አይደል?
ህዝቡ እንደ reason ያቀርባል። አሁን ብዙ ጊዜ አሁን ብዙ ሰው አናግሬያለሁ እና መጀመሪያ የሚያቀርቡልሽ ነገር no እንደዚህ ካልሆኑ ብዙ dialogue አላቸው፣ ገባሽ? ብዙ reasoning ኦች አላቸው። እና አሁን ምንድነው መሰለሽ ህዝባቸው ራሱ build የሚያደርገው አይነት ነገር አለ። እንግዲህ ከስንፍናም ሊሆን ይችላል ወይ ደግሞ ከአንተን ከአመለካከትም ሊሆን ይችላል። እና እነዛ እንዴት ነው እንደ mandate ም ራሱ ስታያቸው ማለት ነው።
እኔ ይህንን ጥያቄ ምናልባት ዶክተር ተስፋዬ በሰፊው ይሄድበታል ብዬ አስባለሁ። ግን በእኔ በኩል ቅድም እንዳልኩት ነው። እኔ አንዱን መስመር ይዤ መሄድ ስለምፈልግ ነው። ይሄ አንድ ጽሁፉ ላይ ያሉና የሌሉ ድርጅቶች ህብረት የሚባል አለ አይደል? ያሉና የሌሉ ይላቸዋል። ከ unite እናድርግ፣ ህብረት እንፍጠር፣ ህብረት እንፍጠር። ወያኔ ከገባ ጊዜ ጀምሮ እዚህ የኖራችሁ እንግዲህ በአካባቢው ያላችሁ ሰዎች ታስታውሳላችሁ። ፓሪስ 1፣ ፓሪስ 2፣ ቅንጅት 1፣ ቅንጅት ይሄኛው፣ ይሄ ብዙ ይፈጠራል፣ ይፈጠራል፣ ይፈጠራል። ልክ እንደተፈጠረ ወዲያው demand የሚደረግበት የሚፈጠረው ድርጅት በሙሉ ደግሞ ለምን አንድ አትሆኑ? እና አንድ የነበረው ነው ሁለት የሆነው። ለነገሩ ሁለት የነበረው ነው አራት እየሆነ የሚሄደው። እኔ ልመለስ የምፈልገው ምናልባት ሌላ ጊዜ በሌላ ውይይት በሰፊው መታየት ያለበት፣ ምክንያቱም የማያስኬድ አንዱ ነገር እሱ ነው። የማያስኬድ አዙሪት ጠያቂውም ሆነ ተጠያቂው ኃይል ሊመለከተው የሚገባ ነው። አንዳንዱ አጀንዳው የማን ነው? ይሄን ጥያቄ እንትን ለማለት ለመግፋት ምን ለመመለስ ነው የሚለውን ማየት አለብን። እንዳልኩት ብዙ ድርጅቶች ተቋቁመዋል። ተባበሩ፣ የተሰባበሩ፣ ምን እንትስበሉ፣ ምን ይሄ ሁሉ ተብሏል። ለእኔ የአመለካከት ህብረት ነው መጀመሪያ የሚያስፈልገው። የሀሳብ አንድነት መጀመሪያ ያስፈልጋል። የሀሳብ አንድነት ሳይኖር በችኮላና በደፈናው ካለን ጉጉት ነገሮችን ለመቀየር ግድ የለም አንተምና አንተምና አብረን እንስራ፣ አብረን እንሰባሰብ ትላለህ። ግን deep inside የጠላት ማንነትና ምንነትን በሚመለከት፣ የትግሉን አካሄድ በሚመለከት አንድ አይደለም። ከላይ superficial በሆነው ነገር ነው በውስጡ ይዟቸው የሚሄደው። ለምሳሌ በዘር በጎሳ የሚያምኑ ሰው ኃይሎችን እና በአንድ ኢትዮጵያ የሚያምኑ ኃይሎችን ወይም ደግሞ እንደነ እኔ በጣም practical መሆን ነው የምፈልገው፣ ያው እከሰሳለሁ ምንም አይደል። እነዚህ ለምሳሌ እነ አረጋዊ እነ ምን እንደዚህ የሚባሉ ሰዎች ወይም እነ መራራ አንድ እግራቸው ዘር ጎሳ ፖለቲካ ውስጥ ነው፣ አንድ እግራቸው ኢትዮጵያዊነት ውስጥ ነው። ቅድም ያልኩት አንድ ልብ አለመሆን፣ እንደዛ ሳትሆን ድርጅት ስትፈጥር ከመነሻው መውደቂያው ግልጽ ነው፣ የጊዜ ሁኔታ ነው እንጂ። ስለዚህ አንደኛ እነዚህ የአስተሳሰብ አንድነት አላቸው ወይ? የአስተሳሰብ ጠላት ማን ነው፣ ጠላት ማን ነው ለሚለው ወያኔን ማንነቱን ጸረ ኢትዮጵያ ይኸው ዛሬ የምንነጋገረው ለመነጋገር ብዙ ችግር ነበረብን በራሱ አሁን ከምትላቸው። ስለዚህ የአስተሳሰብ አንድነት ያስፈልጋል። የድርጅት ሳይሆን የአስተሳሰቡ አንድ ከሆነ ተግባሩ ይሄዳል ማለት ነው። በአጠቃላይ በኢትዮጵያ ውስጥ ይሄ illusion ዝም ብሎ ነው፣ አንደኛ አስፈላጊም አይደለም፣ ጎታች ነው። ዛሬ ትፈጥራለህ፣ ነገ ታፈርሳለህ፣ ዛሬ ትፈጥራለህ፣ ነገ ታፈርሳለህ። ይሄን የሚጠቀመው ጠላት የምትለው ኃይል ይጠቀመዋል። ጉዳዩ አይደለም። ለምን ደግሞ ነገ አንድ ኢትዮጵያ ምናምን ምናምን የሚል ለምን አንፈጥርም ይላል ሌላ። ምክንያቱም ማጓተትና መጎተት ስለሆነ አላማው ለምን የሚሰራ ነገር እንትን አይፈጥርም ማለት ነው። ስብስብ ይፈጠራል። ገና ስራ ሳትጀምር አንደኛው ለዚህ ድርጅት allegiance እንድትፈጥር ነው የምፈልገው። አንደኛ ስብስብ በተለያየ ቦታ almost እንደ ጥናት ነው ያካሄድነው ላለፉት 3 ዓመት እንደዚህ የሚሆን ልንገነዘብ የልብ አንድነት የአስተሳሰብ አንድነት የለም። ሁለተኛ አሁን እኔ አሁን ያሁኑ ነው ወይ ያልኩት የአማራ ድርጅት የተለያየ የሲቪክ ድርጅት የምን እየተቋቋመ ነው። ልዩ ልዩ ገና ከመቋቋሙ መደራጀት የለበትም የሚል ነበር issue ኣችን። የተደራጁ ከተደራጁ ሳይቀር ለምን ብዙ ሆኑ? ለምን አንድ አልሆኑም? ለምን እነዚህ productive ናቸው ወይ constructive ናቸው ወይ የሚነሱት ጥያቄ ለምንፈልገው ነገር አንዳንድ ነገር በውስጠ ልቦና ተይዞ ሀሳብ እየጠራ እየታሸ እየተለቀመ ሲሄድ ደግሞ ጠንካራ እየሆነ ይወጣል። እና ለምን ወጡ፣ ለምን ተፈጠሩ? መኖራቸውን መደገፌም ሳይሆን መቃወም መኖሩን እያጠራህና እያንጓለልክ እስከሄድክ ድረስ ጉዳት የለውም። አስቀድመን ግን ክስ ውስጥ አንግባ ነው የኔ። ተከሳሽና ይሄ victim ይኸውና አማራው አብሮ አይሰራም፣ ገና 8 ሆኑ 7 ሆኑ 9 ሆኑ ምናምን፣ ራሱም አማራው የተደራጀውም ለዚህ ራሱን አመቻችቶ ይገኛል።
እድል ይሰጣል። አጀንዳ ለመሆን፣ ውይይት መወያያ ርዕስ ለመሆን በየሄደበት ቦታ ሁሉ defensive mode ስለሚይዝ ተከላካይነት፣ አዎ እኛ እኮ ኢትዮጵያ ምን እንላለን፣ አይ አንልም እኮ፣ whatever the issue is መላሽ ይሆናል። እንትን አጀንዳ set አድራጊ ሳይሆን መላሽ ይሆናል። መላሽ ከሆንክ ደግሞ የትም አትደርስም። So እኔ በአማራ ጉዳይ ላይ ምንም አይደል፣ ይፍሉ ይኑሩ። ግን እንደውም ከዛሬው የበለጠ ቅድም ዶክተር ተስፋዬ አንድ ነገር ያለው አለ። ጨዋነት ምን እየተባለ ነው፣ እንደዚህ አይባልም። አቶ እንትና እኮ እየታገለ ነው፣ እሷ እኮ እንዲህ እያደረገች፣ አትንኳት፣ አትንኩት፣ እንዲህ ይህን ድርጅት አትንኩ የሚባለው አካሄድ more dangerous ነው። ይሄ ካልጠራ አንድነቱ የሚፈጠረው አንድነት ሁልጊዜ ለየጊዜ ማራዘሚያ እንጂ ለእውነተኛ መልስ አይሆንም ብዬ ነው የማስበው። ሌላ በሳይኮሎጂ ላልከው እኔ አንዱ የአማራ ጸባይ ነው፣ አማራነት ሆነ ጎሳ ጎሳ ምናምን social construct ናቸው፣ ሌላ ነገር አይደለም። ሰዎች ቁጭ ብለው ያወጧቸውና የኖሩባቸውን ዘዴዎች ከሳይኪያቸው ጋር የተዋሃደውን እያረቀቁ የሚኖሩበት ነው። እና አንዳንዱ ለምሳሌ የአማራ ጸባዩ ተብሎ ከሚነገሩ ነገሮች አሉ። ሁላችሁ እንደምታውቁት አማራ ነጭናጫ ነው፣ ቁጡ ነው፣ ግልፍተኛ ነው ተብሎ አያውቅም። በየቤታችን እንደምንሰማው አይደለም። Okay። ያን ባህል ያንን እንዳንሆን ሌላ ሆንን ማለት ነው፣ አማራ አይደለንም ማለት ነው። ያን ከሆነ የአማራው ጸባይ ልዩ psychological ድክመት ቅድም ካልኩት ከኢትዮጵያ ኢትዮጵያውያን በአጠቃላይ ከ global conspiracy ጀምሮ በተደረገባቸው ጥቃት ዲዛይን ተደርጎ እኔ ፊውዳሊዝምም ሆነ ሌሎቹ ለየት ባለ አይን ነው የምመለከተው። Really ኢትዮጵያ የመጀመሪያ ሀገር መሆኗ፣ የፍልስፍና መሰረት መሆኗ፣ ዋና ዋና ሃይማኖቶች የተመሰረቱት ኢትዮጵያ መሆኑ፣ እነዚህ ነገሮች አውቀን የዛ ባለቤት እንዳንሆን በቅርብ ጊዜ ውስጥ የተደረጉ የ psychological እና miseducation በጅምላ ለሁሉ ተደርጓል። ራሱ ሲታገል እና ባለቤት ነኝ ብሎ የኖረውን የኦሮሞ ሕዝብ ተገንጣይና ራሱን ንዑስ አድርጎ እንዲመለከት መሆን የምዕራባውያን ተጽዕኖ ነው። አዎ አንተ ይጨቁንሃል እኮ እዚህ ምንትስ ምናምን በሚል ራሱን እንደ ባለቤት መሆኑን እንደተወው ማለት ነው። ስለዚህ በጣም ረቂቅ የሆነ ስራ ተካሂዶብናል። ግን በጣም ጥንታዊ ከመሆናችን የተነሳ ውስጣችን እኔ በውስጣቸው ወንጌልን ጽፌያለሁ ይላል እና አንዳንዴ ስለተነገረ ስለ እኛ ስለተማርነው ምናምን ሳይሆን በውስጠ ልቦናችን በሳይኪያችን ውስጥ ያሉ ነገሮች አሉ። ለጊዜው ተደናግጠናል። አሁን የምታየው ውዥንብር ያ ነው። በቃ የምናደርጋቸው ነገሮች ግን አልተመታንም ባይ ነኝ። አንዱ እልኸኛ ነኝ ባይ ነኝ። I don't like ተሸናፊነትን አልቀበልም። አልተመታንም በስነ ልቦና፣ በስነ ልቦናም ሊመቱን ይሄን ሁሉ አድርገዋል ብለን የምንዘረዝረው ሌሎች የሚቀጥለው ትውልድ ነቅቶ እንዲጠብቅ እኛ ባለመንቃታችን ተጠቃን። በየዋህነት የግራው የምኑ በሚያወራበት ጊዜ ጉዳት ላይ ስለደረስን ያ ታሪክ እንዳይደገም ነው ይሄ ጥቃቶችን፣ መከራዎችን፣ ችግሮቻችንን የምናነሳው እንጂ ያንን አይደለም። በእርግጥ አሁን ላለው አማርኛ መናገር ከተናገርክ ደደብ ነኝ ብሎ ይጽፋል። በአሁኑ ጊዜ ኢትዮጵያ ውስጥ በወያኔ ጊዜ ይሄ አዲስ ነው። ገባ ለእነዚህ ለወጣቶቹ ለምን አማራ መሆን እንዲህ እንዲህ መጥፎ ነገር ኖሯል እንዴ ምን የሚል አለ። ግን superficial ነው፣ deep deep አይደለም ብዬ ነው የማስበው። ለዚህም ነው በጥረት menticide የአእምሮ እልቂት ሳይፈጽሙብን እንነሳ የምልበት። ስለዚህ የተወሰነ መመታት አለ። አሁን ይሄው ግርግር የምንለውና ለማንሰራራት የምንሞክረው ያን ጥቃት ስላልተቀበልን ነው። Psychologically ደህና ነው ነው የምለው። ካሳ ይከፈለው ነው ያልከው?
አይ ተመልሰዋል ዶክተር አበባ። እንደው ጥሩ አድርገሽ መልሰሽዋል። እዛ ላይ
እነዚህ ሰዎች አንደኛ እነዚህ ሰዎች በዓለም ላይ ታይተው ጠላቶቻችን ለብዙ ጊዜ፣ ብዙ ምሁራን፣ ጥንታዊ ምሁራን ዘግበውታል። ለብዙ ጊዜ ኢትዮጵያን ለማጥቃት ብዙ ሞክረናል ይላል። ብዙ ብዙ ሞክረናል፣ ግን ነጭ ሄዶ ወይም ሌላ መልከ ልውጥ ከመጣ የሚሸነፉ አይደሉም ብለው አምነው ተቀምጠዋል። ስለዚህ በምን አይነት ስትራቴጂ ነው ኢትዮጵያውያኖችን ትጥቅ የምናስፈታው? በራሳቸው ሰዎች ስንመጣ ወያኔዎች ቀላል ጠላቶች አይደሉም ለማለት ነው። እንኳንስ ይሄ እንደው ለማስታወስ ብዬ ነው እግረ መንገዴን ጥያቄ ሰበብ።
ቀላል እንትኖች አይደሉም የመጡት። አፄ ቴዎድሮስ፣ ይህንን ምሳሌ ልንገራችሁና አፄ ቴዎድሮስ አንድ አዲስ አበባ፣ እኔ አዲስ አበባ ዩኒቨርሲቲ ማለት ብቻ Dialogue የሚል መጽሔት ነበረ፣ ውይይት የሚል፣ እና እዛ ላይ ካሳ and ካሳ የሚል እንትን አላቸው ጆርናል። እና እዛ ጆርናል ላይ ካሳ፣ የአፄ ቴዎድሮስን ካሳ፣ አፄ ዮሐንስንም ጠይቀዋል። ነገሩ ግን አንዱን ነው የምነግራችሁ ጊዜ ለመውሰድ። ምን ይላሉ? ፈረንሳዮችን ይላል፣ እንግሊዞችን፣ ጀርመኖችን በተለያየ መንገድ እነዚህን ኢትዮጵያውያን ስነ ልቦናቸውን ማግኘት አንችልም። በአንድ በኩል አንድ ነገር ያሳያሉ፣ በሌላ ግን እንደ ሌላው በቀላሉ ሊያዙልን አልቻሉም። ስለዚህ እስቲ በሚፈልጉት ነገር እንግባ ይሉና ለአፄ ቴዎድሮስ ይሄ ሰው እንደሚወድ እንትን ጋፋት፣ ምን መድፍ ማቋቋም፣ መሳሪያ ይፈልጋሉ። እኚህ ጦረኛ መሆን አለባቸው። ስለዚህ ጦር ይወዳሉ ማለት ነው ይልና literally ነው፣ እዛ ጆርናል ላይ ነው ያለው። ሁሉም ይላል የሄዱና እንግሊዞቹ ይሄዳሉ። ንጉስ ሆይ፣ give us 50 strong men, we will make the best soldiers out of them ይሏቸዋል። ምክንያቱም ወታደር ነው የሚወዱትና በዛ እናገኛቸዋለን። ፈረንሳዩም፣ ጀርመኑም፣ እንግሊዙም the same thinking። እና አፄ ቴዎድሮስ ምን ይሏቸዋል? እንዴ፣ እነዚህ ሰዎች እየመጡ እኔን የሚጠይቁት፣ እኔ እኮ መድፍና መሳሪያ የምፈልገው እነሱን ለመቋቋም ነው። እነሱ ያሰለጠኑት እንዴት አድርጎ ነው የሚመክተው? እና የኛ ስነ ልቦናውን ላልከውም ጭምር ነው። በዛ ውስጥ ስለገቡ፣ የድሮቹ ብልጦች ስለሆኑ፣ ጠላት የሰጠህ ነገር፣ ጠላት ያስተማረህ፣ ጠላት ስለ ኢትዮጵያ የጻፈው ነገር፣ የውጭ ሰዎች ስለ ኢትዮጵያ የጻፏቸው ነገሮች እና ደጋግሞ መሰደዳችን ይጠቅማል። ብዙ ወጣቶች አላችሁ። ደግነቱ ዘመኑ ደግሞ የኢንተርኔት ነው። ብዙ ሚስጥሮችን እና ምኖች የምናገኝበት ዘመን ነው እና የእነሱን አይነት ጥበብ ሊኖረን ይገባል። ቀደም ብለው ፕላን ያደረጉት ነገር ነበረ። ሰው ጠላታችን ካሳ የሚከፈለው ሳይሆን አንድም ቀን ሁለትም ቀን ሳያድር መወገድ ያለባቸው ነበሩ። እስከ ዛሬ መቆየት አልነበረባቸውም። እኛ ስለፈቀድን ብቻ ነው። እኛ ስለፈቀድን ብቻ ነው። ማንም ሰው ጠላቱ ማንም ቅድም ባልከው በስነ ልቦና ከሄድን የዚች ሀገር የዚህ ሀገር ሴትዮ እንኳን ትላለች፣ እነዚህ መሪዎች የነበሩ፣ no one can make you feel inferior without your consent. No one. አማራውም ቢሆን በአሁኑ ጊዜ በስነ ልቦና ተመታ ቅድም ያልኳቸው ነገር አለመድገም without our own willingness ማንም እንትን አይልም። ስለዚህ እንትኑን መቀየር አለብን። Narrative ን መቀየር አለብን። ራሳችን የምንመታም አይደለንም ነው፣ መውደቅ መነሳት አለ፣ እንነሳለን በሚለው ቢሄድ ይመስለኛል። ፊውዳሊዝም ምናምን ላልከው እኔ actually ኢትዮጵያ ውስጥ ፊውዳሊዝምም የለም ባይ ነኝ። Ethiopian thinking፣ Ethiopian አስተሳሰብ ለዓለም ሕዝብ ሁሉ መሰረት የሆነ አስተሳሰብ ነው። ፖለቲካዊ አሰራርም ጭምር ግን ተሸፍኖ ተደብቆ የተቀመጠ ነው። እኛ ያው የዚህን ርዝራ ፊውዳል ነበራችሁ ምናምን፣ ንጉስ መጣ ምናምን ተባለ፣ ጨረስን የምንጨርሰውን።
እሺ፣ አንድ ሶስት ጥያቄዎች አሉ I think እኔን የሚመለከቱ። ስለዚህ አጠር አጠር አድርጌ እነሱን ብዙ ጊዜ እንዳልወስድ እየዘገየ ነው። ድርጅቶች አንድ ይሁኑ የሚል ጥያቄ ብዙ ጊዜ ይሰማል የተባለው በጣም እውነት ነው፣ እርግጥ ነው። እኔም በጣም ያሰለቸኝ ጥያቄ ነው። ምክንያቱም በጣም እንደው ይደጋገማል እና ለምንድን ነው እንዲህ የሆነው? እርግጥ አንድነትን የማይፈልግ የለም። አንድነትን እንፈልጋለን። ድርጅቶች፣ ተቃዋሚ ወገኖች፣ በተለይ አሁን የአማራ ድርጅቶች ይፈጠራሉ። የአማራው ችግር ምን ሆኖ ምን ያህል አከራካሪና ልዩነት ፈጣሪ ሆኖ ነው ሶስት፣ አራት፣ አምስት ድርጅት የሚያስፈልገው? የራሳችሁን ጠይቁ። Basic እንግዲህ ኢትዮጵያውን ተውት። ኢትዮጵያ በትልቁ ሲታይ ምናልባት የአመለካከት ልዩነት፣ የአስተሳሰብ ልዩነት ሊኖር ይችላል። ግን አማራው በጣም ቀውጢ ቦታ ሁኔታ ሆኖ ለመኖርና ለመኖር ጥያቄ ለመመከት ለምን አምስት ሰባት ድርጅት ያስፈልጋል? በጣም አስቸጋሪ ነገር ነው። ግን እኔ እዚህ ላይ አንድ ምንድን ነው ይሄ አንድ እንደ ሐኪም ለምሳሌ ሲመረምር symptom ምንድን ነው ይላል የሚሰማ ነገር እና ይሄ የድርጅት መፍላትና ከዛ በኋላ ደግሞ ለምን አንድ አይሆኑም የሚለው ጥያቄ ለእኔ አንድ symptom ነው። ምንድን ነው ከግርጌው ከስሩ ያለው ችግር? ቅድም ዶክተር አበባ እንደጠቀሰችው ሀሳብና ልብ ላይ አንድ መሆን ይከብዳል። ምክንያቱም ውይይት ይጠይቃል። ውይይት ደግሞ ዝም ብሎ ውይይት ሳይሆን በጣም ጥራት ያለውና ለጥያቄዎች ቦታ ያለው ነፃ አስተሳሰብ የሚፈቅድ ውይይት፣ ሁሉም በየፊናው በነፃነት ጥያቄ እንዲያነሳና እንዲወያይ የሚያደርግና ያ ብቻ አይደለም፣ አንድ አይነት ስምምነት ላይ መድረስ ራሱ ደግሞ ከባድ ነው። አንድ ነገር ነው መነጋገር፣ መወያየት፣ መከራከር፣ ግን consensus build ማድረግ ከባድ ነው። እና ይህ ስለሆነ ሁሉም በየፊናው ለምሳሌ አሁን እኛ እዚህ ክፍል ያለን ሰዎች ስለ አንድ ነገር ስንወያይ አንዱ ሰው አንድ ነገር ይላል፣ ሌላው ሰው ሌላ ይላል። አንድ ሰው የተናገረው ላይ ማሻሻል ወይም ማጠናከር ወይም እዛ ላይ ያንን የባሰ ገላጭ የሚያደርግ ግልጽ የሚያደርግ መጨመር ይከብዳል። ዝም ብሎ በየፊናው አንዳንድ ነገር ከመነጋገር ለምሳሌ አንዱ ይናገር፣ አንድ ነጥብ ላይ ይናገራል፣ ሌላው ያ ስለሚሆን ይመስለኛል ድርጅቶች ቀላል ነው ማለት የ line of least resistance በሉት፣ ቶሎ ብሎ አንዱ የምናምን ድርጅት ይላል፣ የአማራ አራት ይፈጥራል፣ ይቀላል። ይሄ ግን እነሱ ምንድን ነው ያስቡት? እነዚህ ለምሳሌ አሁን ዳግማዊ መአሕድ ምንድን ነው ያስበው? እስቲ ሄደን እንግባና ወይም እንዴት ነው የሚሻሻለው ምናምን ከማለት ለምን የራሳችን አንፈጥረም? ስለዚህ ይሄ የማሰብ ድክመትም ሊሆን ይችላል። ለምሳሌ የልቦና እርቅ መፍጠር ምናምን ከባድ ስለሆነ ይሆናል። ሌላው ለምንድን ነው አይተባበሩም የሚለው እሱም ራሱ ቀላል መንገድ ነው። ምክንያቱም ቅድም ያልኩት ዶክተር ያልኩት ነገር ነው። ያለ የሌለ ድርጅት አንድ ይሁኑ ማለት ቀላል ነው። ምክንያቱም ይልቅስ አንድ ጥሩ ሀሳብ በጣም አመርቂና መሰረታዊ ትክክለኛነት ያለው አቅጣጫ የሚያሳይ ሀሳብ ማውጣት ይከብዳል። ያ ግን ቢወጣ ድርጅት እንዳሸን መፍላት የለበትም። ብዙ ኢትዮጵያዊ ይስብ ነበር። ያ ማድረግ ይከብዳል። ስለዚህ ምን ይባላል? ለምን አትደማመሩም ይላል። ግን እኮ አንድ መሆን አንድ ሀገር አማራው አንድ እንዲሆን ኢትዮጵያ አንድ እንድትሆን እኮ ዝም ብሎ የሰዎች የድርጅቶች ድምምር አይደለም። እሱማ ቢሆን ይሄም እንደሚባለው arithmetic sum የሚሉት አለ አይደል? አማራነት፣ ኢትዮጵያዊነት፣ አንድነት ከክፍሎቹ ድምምር የዘለቀ ማንነት አለው። ለዚህም ነው እኮ ከጎሰኞች ጋር ጠባችን። ለምሳሌ አሁን typical የተሰሙ እንደሆነ ወያኔዎች እና ኦነጎች የሚሉት ምንድን ነው? ኢትዮጵያ የሚባል በታሪክ የለም፣ ውሸት ነው። አሁን አቶ መንግስቱ በደንብ ብለዋል። እና ይልቅ አሁን ኢትዮጵያን አዲስ እንፍጠራት ተደማመርን ይላሉ። ግን አገር በተለይ ታሪካዊ የሆነ እንደ ኢትዮጵያ አይነት አገር፣ ጥልቅ ታሪክ ያለው ሀገር ዝም ብሎ ዛሬ የምንፈጥረው የፖለቲካ ህንጸት አይደለም፣ የተገነባ ድምምር አይደለም። የራሱ ህልውና አለው። ልክ ይሄ የህዝቦች ድምምር የላቀ እና ይሄ ያለ እና ጠቅላላ ያለንበትን የፖለቲካና የጎሰኝነት syndrome ወይም አባዜ በሉት እሱ ነው የሚያንጸባርቀው የድርጅቶች ይደማመሩ የሚለው። እና ይልቅስ ምሁር በተለይ የአማራው ምሁር፣ የኢትዮጵያ ምሁር በጠቅላላ ዝም ብሎ ከሚደማመር ጥቂት ሆኖ እኔ ከዚህ በፊት ያልኩት ነው። ለምሳሌ ቻይናን ያክል ትልቅ ሀገር አብዮት እንግዲህ ቢሊዮን በላይ ያለው ሰው አብዮት ጠንሰው ያን አብዮት በደንብ በህንጸት በድርጅት በተቋም እንትን ብለው ታግለው 30 ዓመት አገር አዲስ ሀገር ሲያቋቁሙ የድሮ ስርዓቱን አፍርሰው ሲጀምሩ 19 22 ሰዎች ናቸው። በኋላ በሀሳባቸው ጥራት እድገት ነው ይሄ የስበት መሀል ሆኖ አገራዊ ኃይል ሆኖ የእኛንም ሀገር ተመልከቱ። አሁን እነዚህ ወያኔዎች ለምሳሌ ሲጀምሩ ሰባት ደደቢት የሚባል አደዳቢ ተራራ ሄዱ ሰባት ስምንት ሰዎች ናቸው እንጂ 12,000 የትግሬ ድርጅት አልተፈጠረም። ከዛ መማር አለብን። ይሄ ምንድን ነው የሚባለው? ይሄ አሉታዊ ትምህርት መውሰድ አለብን። ማለት negative lesson, what not to do። ድርጅት ከማፍላት challenge አዲስ የተቋቋመ ድርጅት ለምሳሌ አሁን ይሄ ጥሩ ድርጅት ነው። ይህንን ስብስብ ያዘጋጀው ጉድለት ካየንበት እንዴት ነው የሚሟላው የማለት አላለም ስብስብ የማሰብ፣ አለበለዚያ ይህንኑ እንትን እየደጋገምን በቃ ባለህበት እርገጥ ነው የሚሆነው እና ይሄን መወጣት አለብን እና ይሄን ልልህ ነው maybe ከተጠየቅከው ላይ ሊሆን ይችላል ያልኩት። እና አያስፈልግም ደግሞ በአጀንዳ በመወያያ አጀንዳ ደረጃ ይህን ያህል ክብደት የሚሰጠውና ጊዜ የምንፈጅበት አይደለም። ይሄ ድርጅቶች ለምን አይባዙም አይጠራቀሙም የሚለው ምክንያቱም አየነው እኮ 20 30 ዓመት ቅድም ዶክተር አበባ እንዳለችው ያልተፈጠረ ድርጅት የለም። ወያኔዎች ስልጣን ከያዙ ጀምሮ ለ25 26 ዓመት መዓት አይነት ተፈጥሯል። የሚገርማችሁ ደግሞ ድርጅት መፈጠር ብቻ ሳይሆን እንደማመር እናስታርቅ የሚለውም የሚፈላሉ ራሳቸው ነው። አስታራቂው ነው አሰባሳቢው። እኛ ይህን ዶክተር አበባ ጋር በጣም የሚገርም ነው። እየገረመን ነው የምንወጣው።
አትተቹ እና ጣራ ሀሳቡን ይሄ ነገር ተቋቁሟል፣ ጋብዛችሁናል፣ ግን እዚህ ላይ ጉድለት ይታየናል፣ ምን እንወያይ ስናቸው አይ አትተቹን፣ ዝም ብላችሁ ግቡ ይሉናል። እና ይሄ አንድን ሰው ደግሞ ምሁር ለስራ ለትግል ጋብዘህ አትተች ማለት እንግዲህ እግዚአብሔር ያሳያችሁ። እኔ መናገርም አልፈልግም እዛ ላይ፣ ምክንያቱም ያ ነው በሙያ ምንድነው ጉድለቱ፣ ሀሳቡ እንዴት ነው የሚጠራው ነው ምሁራዊ ስራ። ግን ስማችሁን ይፈልጋሉ። ለምሳሌ አንድ የታወቀ ሰው ቢኖር ዶክተር ገሌ ምናምን ይባላል። በነገራችን ላይ ዶክተር ስለተባለ አይደለም፣ ለሀሳብ ፍቅርና የማወቅ ጉጉትን ያስፈልጋል። ለምሳሌ ዝም ብሎ እንትን አይደለም እና ይሄ ነው hope ያን መልሻለሁ። ፊውዳሊዝም ለሚለው እርግጥ ምንድን ነው እንደ ሌላውም የአገዛዝና የኢኮኖሚ ስርዓት ሶሻሊዝም በሉት ካፒታሊዝም በሉት አንድ አይነት አጠቃላይ ገጽታ ይኖረዋል ወይም ይዘት፣ ግን ከሀገር ወደ ሀገር ይለያያል። እንደ ማንም ነገር ለምሳሌ የክርስቲያን ሃይማኖት በሉት እምነት በሉት የኢኮኖሚ ስራ፣ የፖለቲካ ስርዓት አንድ ዓለም አቀፍ የሆነ አጠቃላይ ወይም የወል ቅርጽና ስርዓት ሊኖረው ይችላል። ግን ከሀገር ወደ ሀገር ሊለያይ ይችላል በሂደትና በአሰራር በአተረጓጎም። እና ፊውዳሊዝም በዛ ነው የማየው። ኢትዮጵያ ውስጥ ፊውዳሊዝም የሚለውን እንግሊዝኛ ባላባታዊ አገዛዝ ልንለው እንችላለን። ባላባቶች ነበሩ እንደ feudal lords የሚባሉት። እና ምንድነው ይሄ የሚያሳየን agrarian የሆኑ አገሮች ይሄ ቋሚ የወታደር ኃይል የሌላቸው አይደለም፣ ንጉሳዊ ቢሆን ለምሳሌ አጼ ምኒልክ ቢሆኑ ደንበኛ ቋሚ ወታደር አልነበራቸውም። ጣሊያንን ሁሉ ሲቋቋሙ የጣሊያን እንትን ይሄ ባላባቶች በሚያዋጧቸው levies የሚሏቸው አንዱ ደጃዝማች አንዱ ቢትወደድ ምናምን በሚያደርጉ ተደማምሮ ነው የሚካሄደው። እና ያ አውሮፓም ነበር እና እንደምናውቀው ዘመናዊ የተማከለ መንግስት በሌለበት ሁኔታ ባላባታዊ አገዛዞች ይኖራሉ። እና ያ ንጉሱ ዝም ብሎ አንድን መሬት ግዛውና የምታደርገውን ታክስ አድርገን የምትወስደውን ውሰድ፣ ግን ያዝልኛል በኔ ብለው የሚያደርጉት ስርዓት ነው። የኢኮኖሚ ዘርፍ ማለት ተመሳሳይ፣ ግን በቀጥታ ኢትዮጵያ ውስጥ የነበረው ባላባታዊ አገዛዝ ልክ እንደ አውሮፓ ነው ማለት አንችልም። እኛ ደግሞ የራሳችን ልክ ክርስትና ሃይማኖትን የራሳችን አያያዝና አተረጓጎም እንደሰጠ ነው። ይሄም ዓለም አቀፍ የሆነ የባላባታዊ አገዛዝ ኢትዮጵያዊ accent ና መንፈስ ነበረው እና በቤተ ክርስቲያን የምትሄዱ አላደል ይሄ ያለ በዛ ነው የምናየው። እኔ ባላባታዊ አገዛዝ ኢትዮጵያ ውስጥ አልነበረም ወይ ብቻ ሳይሆን የሚመስል ነገር ነበር፣ ግን እኛ የራሳችን ነው። ይሄ አውሮፓውን ያመጡት ምናምን ሳይሆን የባስ ከንጉሳዊ አገዛዝ ጋር የተያያዘ ነው። ይሄን ነው የምለው። ሌላ አገር ግንባታ ላይ ምንድነው አንድ ሌላ ጥያቄ ተነስቶ ነበረ፣ ስለ አማራው ገዢ ነበር ወይ የሚል ጥያቄ።
አማራው ልክ እንደ አሁን የአማራው ወቅታዊ ገዢ አልነበረም። ግን ቀደም ሲል ያው በዘውድ ሲገዛ የነበረው ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር እየተባለ ከሰለሞን dynasty ጋር የተያያዘ ነው እንጂ ከአማራው ጋር ምንም ግንኙነት የለውም። እና አማራው ለዛ ለሰለሞናዊ dynasty ተገዢ ሆኖ ቆይቷል።
ግን አንድ ነገር መገንዘብ ያለብን እዚህ ላይ በአንድ በኩል ትክክል ነው የምንለው ነገር አለ። ምንድን ነው? አማራው መንግስትና አገር በመገንባት በአስተዳደር ተሰጥኦ ነበረው በታሪክ የቆየ የጥንት የጠዋት። ከዚህም ነው ከአፍሪካ በሙሉ አፍሪካ ልዩ የሆነው የኛ ስርዓት። ያ ለመሀል የብሔራዊ ስልጣኔ ሰጥቶናል። ያ ደግሞ በዘመናዊ ጊዜ ለምሳሌ ቅኝ ገዢዎች በሚሯሯጡበት ጊዜ በአፍሪካ ወደኛም ሲመጡ ለመቋቋም ይበልጥ ብቃት ሰጥቶናል። ለዚህ ነው ኢትዮጵያን በጣም ልዩ የሚያደርጋት። ያን ስንቋቋም የነሱን ጣሊያን የሚሆን ፈረንሳይ፣ ያ ደግሞ አገሪቱንም ለመገንባት ረድቷል። በዛ ሂደት ውስጥ አማራው ያንን ቅርሱንና ረጅም ጊዜ ታሪካዊ ችሎታውንና ክንውኖቹን ተጠቅሞ አገር ገንብቷል፣ አመራር ሰጥቷል። ግን ብቸኛ ሆኖ አይደለም። እንዳሁን እንደ ወያኔ ዝም ብሎ ይሄ ተለጣጣፊ ጎሰኞች እንደ ብአዴን ምናምን ኦህዴድ ምናምን ብሎ አይደለም። በደንብ ከሌሎች ልሂቃን ጋር እኛ አማራ መሪዎች እስከ አፄ ኃይለ ሥላሴ ጊዜ እኔ ብዙ ጊዜ እንዲያውም ከታሰበው በላይ ነው የሚያደርጉት። የትግሬ ልሂቃን፣ የኦሮሞ ጀነራሎች፣ ባላባቶች ጋር ያለምንም ይሄ እንትን ሰርተዋል። ግን ያ አመራሩ ነበረ፣ አጀማመሩ ይሄ በየትም ህብረተሰብ የምታዩት ነው። ለምሳሌ አሜሪካ ሲቋቋም፣ ሩሲያ ሲቋቋም ሃን የሚባል ዘር ቻይና ላይ በጣም አመራር ነበረው። አሜሪካ ደግሞ ያው እንደምታውቁት አውሮፓውያን ናቸው ይሄን ሀገር ያቋቋሙት፣ ግን ሌሎችም በኋላ ቢሳተፉበት በዚህ አማራ ቀዳሚነት የኖረው መሆኑ ይህን ያህል ተከላካይነት አያስፈልገውም። Just own it፣ በቃ ሆኗል። አመራር ሰጥተናል። የእኛ አባት ቅድመ አያቶቻችን ሰጥተዋል። ምክንያቱም ዝም ብሎ ቅኝ ገዢ ስለሆኑ ሳይሆን ስልጣኔ ስለነበራቸው ነው። የመንፈሳዊነት ስልጣኔ ተቋማት ነበረው። የትምህርት፣ የእውቀት፣ የሀገር ማስተዳደር፣ የእርሻ ብዙ ነገር አለ። ያ ሁሉ ዝም ብሎ ከብት ከሚገፉ ሰዎች ጋር ሲወዳደር አንድ አይነት ስርዓትና ችሎታ ይሰጣል ነው። እውነቴን ነው። ማለት ይሄ እንደ ስም ሳይሆን ለምሳሌ በዘላንነት የኖሩ ኢትዮጵያኖች አሉ። ምንም ችግር የለውም። እሱ እኔ እሱን እንትን ሳይሆን ከአንድ ቦታ ወደ አንድ ቦታ ግጦሽ ተገኝበት ትሄዳለህ። ስርዓት መገንባትም አይኖርብህም። ቤትም በደንብ መስራት አይኖርብህም። አለ አይደለም? ምክንያቱም ያ የእንትን ነው፣ የኑሮ ጉዳይ ነው። ጥሩ ነው መጥፎ ነው ሳይሆን ልዩ ነው። ይሄኛው ስርዓት ግን ዘላቂ የሆነ የራሱ ትልቅ ወታደር ማንሳት ትችላለህ። የውጭ ሀገር ኃይለኛ ጦረኞች መቋቋም ያስችልሃል። አይደለም? ይሄ በቀል እንዲሁ በ accident አይደለም ኢትዮጵያ መቋቋም የቻለችው አውሮፓውያንን እና አፄ ምኒልክ በጣም የተጠሉትና የሁሉ የጎሰኛ እንትን አይን ውስጥ የገቡት ፈረንጅ ተቋቁሞ እና የነጻነትና አንድነት እነሱ የሚሉትን እኛ ነጻነት liberation የሚሉትን ለአፍሪካ በሙሉ አርአያ ስለሆኑ ያ ደግሞ ከአማራው ጋር ስለሚያያዝ ለዚህም ነው የሚጠሏቸው እንጂ ሳያውቁ ቀርተው አይደለም። በተለይ ልሂቃኖቻቸው እና በዚህ በዚህ ነው የማየው። እና ሌላው እንግዲህ በባህል አማራው ቋንቋውን ይህንንም አስፋፍቷል። ይህንንም ሲያደርግ ከሌሎችም እየተቀበለ ነው። ምክንያቱም አማርኛ ራሱ እድገቱ ዝም ብሎ አንድ ወጥ የሆነ የአማራ ተጽዕኖ ሳይሆን ቃላትን በመውሰድ የተለያዩ ዘይቤዎች በመያዝ ከህዝቦች እንደዚህ አይነት ተካሂዷል። እና በዚህ በዚህ መጠንቀቅ አለብን። ይሄ አይ እኛ አንዳንድ ነገሮች የማይካዱ አሉ፣ ግን እነዛ መካድ የለባቸው። ምክንያቱም ታሪካዊ እውነታዎች ናቸው። ይሄን ያህልም የሚያሳፍሩ አይደሉም። ምክንያቱም ይሄ ለኢትዮጵያ unique አይደለም። የትም አገር ብትሄዱ አንድ የሆነ ማህበረሰብ በአንድ በታሪካዊ ሁኔታ ምክንያት አመራር ይሰጣል ወይ ይጀምራል፣ አገር ይገነባል፣ ሌሎችንም ያስተባብራል። ይሄን ነው በቃ በግልጽ መናገር ያለብን። ምክንያቱም ተከላካይ ሆነ የትም አትሄድም። ምክንያቱም ትርጉም እንትን አይሰጥም፣ ጥቅም የለውም። ማንንም convince ማድረግ አልችልም። በዛ ይልቅ እውነታው እንዲህ ነው። ግን ከዛ ደግሞ የሚገርመው ያንን የድሮ ስርዓት በመለወጥ አብዮት በመስራትም እኮ አማራው ትልቅ አመራር ሰጥቷል። ዝም ብሎ የድሮ ስርዓት ማስቀመጥ በቦታ ብቻ ሳይሆን ያ ስርዓት መለወጥ ቢኖርበት የአማራ ልጆች ናቸው በብዛት በአመራር ደረጃ እንዲያውም ሲበዛ ነው አለልኝ መኮንን ሲበዛ አመራር ሰጥቶ ነው አማራን እስከ መጠላት ድረስ ሰው አይን ውስጥ የከተቱ አለ አይደለም። ኢትዮጵያ የሚባል ሀገር የለም። ህዝቦች ይሄ የማርክሲስት ጽንፈኛነት አለ። ሀገር የለም፣ ውሸት ነው ኢትዮጵያ። አሁንም አሉ፣ እስካሁን ድረስ አሉ። አማሮች ሆነው እንትን ናቸው። ኢትዮጵያዊነት ዝም ብሎ ነው፣ fake ነው። ዋናው ብሔርተኝነት የጎሳዎች ነው የሚሉ አሉ አማሮች። በጣም የሚዘገንን ነው። ይሄ ምንድን ነው የሚሉት ሰዎች bending over backwards የሚሉት አለ። ጥፍጥፍ ብለው ሄደው አገራዊ ህልውናችንን ሁሉ እስከ መካድ ደረሱ። ምክንያቱም they want so progressive አይደለም፣ politically correct ለመሆን። እሱ አሁን ወደ ጎን brush off መደረግ አለበት። አለን አንድ ታሪክ፣ ያንን own it ከዛ አሻሽልነዋል፣ ታግለናል፣ ሞተናል ለማሻሻል። ዝም ብለን የድሮ እንትን ይዘን ሙጥኝ አላልንም። አላለም አብዮት ይሄ ሁሉ እኩልነት እና በዚህ በዚህ ነው የማየው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ዝግጅታችንን ወደ ማጠቃለሉ ደርሰናል። እንግዲህ
እዚህ ላይ ትንሽ ብጨምር፣ ይሄ አማራው ገዢ ነበር የሚለው ላይ ትንሽ ብጨምር ረጅም አይደለም።
Okay፣ እሺ፣
ቅድም እንዳነሳሁት እንግዲህ ከ1000 ምናምን ዘመን አማራው ኢትዮጵያን አስተዳድሯል። ይህችን ዛሬ የምናያትን ሀገር መስዋዕትነት ከፍሎባታል። ግን በዚህ ረጅም ዘመን ውስጥ ለራሱ ያካበተው መዋለ ንዋይ አለ ወይ? የአማራው የሚኖርባቸው ቦታዎች ዛሬ ከሁሉም ቦታ ወደኋላ ቀር የሆነ የትምህርትም በጤናም በማናቸውም poverty ው ከፍተኛ ደረጃ ያለ ነው። ምክንያቱም ለአማራው ዋናው የነፃነትና የሀገር መገንባት ክልሉ ነው እንጂ እኔ ምን አግኝቼ አይደለም። ዛሬ በ25 ዓመት ውስጥ ሌሎች ምን እንዳገኙ እናያለን። ይሄ አይደለም። ይሄ really ጎልቶ መታየት አለበት። የማንም ብሔረሰብ ቢሆን እውነተኛው እንዲያውም አንድ ጊዜ በምሳሌነት የወያኔ ሰራዊት በዚህ በአማራው ሀገር ሄደና አሉ ከዚህ ከደቡብ ምዕራብ ውስጥ የመጣ ነው ይመስለኛል።
የአማራ ሌላ ሀገር ይፈልጋል። ምክንያቱም የገባው አማራ ሀገር ነው፣ የተነገረው ግን እና የሚያየው አንድ አይደለም። እና ይሄ ነው እንደ አማራ፣ ይሄ እንደዚህ ድሃ ይሄ ነው እንደ ነገራችሁ ምንም የሚለብሰው የሌለው ይላል። ምክንያቱም መዋለ ንዋይ በግለሰብነት ውስጥ ማግበስበስ ውስጥ አልነበረም፣ ወይም የራሱን ብሔር የመከላከል አለ ቢሆን ኖሮማ በ1974 ላይ ይቋቋመው ነበር ያንን revolution። የሀገር ጉዳይ እኔ የፊውዳል የዘውድ አገዛዝ ደጋፊ አይደለሁም። ግን ንጉሠ ነገሥቱ ሲወርዱ የተናገሩትን ይሁት ስሙት ደጋግማችሁ። የእኛ ከዚህ መውረድ ለኢትዮጵያ የሚጠቅማት ከሆነ ማንም ሰው እስቲ ከህሊናው ይወጣል።